Of heaven my eyes have never seen. I wanna know it. Would you make it real for me? 'Cause I've read the stories with faith and I believe that you're still restoring, redeeming.
ስሜ ራሄል ንጉሴ ይባላለሁ። የመጣው ከሻሸመኔ ነው።
ስሜ ወይንሸት እባላለሁ። የመጣሁት ከቡታጅራ ነው።
ስሜ በዛሽ ከበደ እባላለሁኝ። የመጣሁት ከዚሁ ከሐዋሳ ነው።
ስሜ ካሳሁን ምንዳ ይባላለሁ።
ስሜ አርሶሌ ለንጮ ይባላል። የመጣሁት ከወንዶ ገነት ነው።
አማን ባነት እባላለሁ። ከዝዋይ ነው የመጣሁት።
ስሜ ማርሸት አድማሱ እባላለሁ። የመጣሁት እዚሁ ከሐዋሳ ነው።
እኔ ስሜ ተዋበች በላይ እባላለሁ። የመጣሁት ከባሌ አጋርፋ ነው።
ስሜ ፈቲያ ባንዲራ ይባላለሁ። የመጣሁት ከአላባ ነው።
አገልጋይ አብርሃም እባላለሁ።
ስሜ ቹቹ ይባላል። የመጣሁት ከሐዋሳ ነው።
ስሜ ሲሳይ ታደሰ እባላለሁ። የመጣሁት ከአርሲ ገደብ አሳሳ ነው።
ስሜ ሐዋርያ ዳዊት ሌላሞ እባላለሁ። የመጣሁት ከዚህ ከሐዋሳ ነው።
ስሜ ተመስገን ሎንሴ ይባላል። ከሻሸጎ ወረዳ ወደ አላባ ከምትጠጋ ከቦንደሻ ከተማ ነው የመጣሁት።
ስሜ ታደሰ ለልሾ ይባላል። የመጣሁት ከዚህ ከሐዋሳ ነው።
I've heard of wonders, ancient mysteries, the things of heaven my eyes have never seen. I wanna know it. Would you make it real for me? 'Cause I've read the stories with faith and I believe that you're still restoring, redeeming.
እዚህ የተደረገልኝ ብዙ ምስክርነቶችን ይዤ ነው ወደዚህ የመጣሁት ዛሬ። ይህም ትልቅና ትልቅ urgent የሆነ ምስክርነት በእኔ እግዚአብሔር ያደረገልኝ ነው በ Apostle እስራኤል ዳንሳ። ይህም ደግሞ እኔ በአንዳንድ ጉዳቶች ታማሚም ነበርኩ። ብዙ ነገር ደርሶብኝ በብዙ ነገር ዋጋ አስከፍሎኛል ጠላት። በብዙ ዘመን ጠላት ዋጋ አስከፈለኝ ሰው ነው። ይሄም ደግሞ የሀገሪቱና የምድሪቱ ሰው ምስክር ነበረ። በብዙ ነገር ዋጋ ከፈልኩ ነው። ታክሜ አልተቻለም። በየትኛም ታሽቼ አልተቻለም። አጥንቴ ሰባራ ነው። ኩላሊቴ የተበላሸ ነው። የግራ ኩላሊቴ እንዳለ የተበላሸ ነው። ሁሉ ነገር የተበላሸ ነው። ይሄም በሕክምና የተቻለ አይደለም። በሌላ ነገር እንደውም ከሌላ ቦታ ተኪዶ በመድኃኒት ይሆናል ተብሎ በተቀመመ በሆነ ነገር 22 ሺህ ብር ከፍያለሁ። 22 ሺህ ብር፣ 22 ሺህ የሆነ ነገር ተበጥጦ ተሰጠ። ታጠብ ትድናለህ። ለምኑ? ለኩላሊቱ ተብሎ ማለት ነው። ይሄም ምክንያቱ ምንም ምክንያት ሊሆንልኝ አልቻለም፣ ሊያድነኝ አልቻለም። የገንዘቤ ማባከን ሆኖ ዘመናትን ፈጀው። ግን ከዛም በኋላ አሁን ሕክምናም ተቀጠለ። በሕክምናም አልተቻለም። ለምን? አጥንቱ ሰባራ ስለነበረ ነው። ኩላሊቱ አንዱ ከጊዜ በኋላ ምን አለ ዶክተር ሙሉነህ ዲላ አለ። አንድ ዶክተር ምንድን ነበር ያለኝ? አንዱ እኔ ብርም ባይኖርም እረዳሃለሁ እና ውጭ ሀገር ሄደህ አንዱ ይውጣል፣ አንድ በአንድ መኖር ትችላለህ አለኝ። ነገር ግን ያ ሁሉ የተደረገ ሰው ነበርኩኝ እኔ። እሱ ብቻም አይደለም፣ በብላቴናዬ በድንብላል አብራ በምትባለው አሁንም እንደዛው ተመሳሳይ ነገር የእሷ ደግሞ ህመም ሆኖ በጣም ኩላሊቱ ሁለቱም fail ሆኖ የምትማረው ዲላ ነበረች። ይሄ ኩላሊቱ በጣም ዜሮ አድርጎ ውሃ ጠብታ እንጂ የማትጠቀም፣ ምግብ የማትበላ፣ ልክ የራሴን ደግሞ በሬ የራሴ በልቶ ጨርሷል። ምንም ነገር ገንዘብ የለኝም፣ ምንም ነገር የለኝም፣ የሚያደርስበት የለኝም፣ የሚያደርገው ነገር የት እንደሚወስደው ምንም አማራጭ ባለለኝ ጊዜ በዚህ በእግዚአብሔር ሰው ለኔ ደርሶልኛል። ይሄም ደግሞ የደረሰልኝ እንዴት ነው ብትሉ፣ አሁን የሆነ መልእክት የዛን ጊዜ by the way የዛን ጊዜ በእግዚአብሔር እጅም አልነበርኩም። እኔ በጣም መጥፎ ሰው ነበርኩ። በሌላ ቤት ነበርኩ። ሌላ ቤተ እምነት ተከታይ ነበርኩ። ነገር ግን እግዚአብሔር ሊፈውሰኝ ሲፈልግ ወደ ቤቱ መለሰኝና መመለስ ብቻ አይደለም። ከዛ በኋላ ወደዚህ ወደ Apostle እስራኤል ዳንሳ church መራኝ። እዚህ ጥቁር ውሃ አካባቢ በመልእክቱ መራኝ። እሱን አላቆም፣ እኔንም አያቀኝም። የዛንኑ ማክሰኞ ገብቼ አደርኩ። ማክሰኞ ገብቼ ሲያድር በማግስቱ እሱ ሳገለግል ነበረ። በ church ውስጥ ጥቁር ውሃ ባለ church በትልቁ ሳገለግል ነበረ። መጣ ገባ ሳገለግል አንድ ብሎ በእኔ ስም ነው በስሜ የጠራኝ። ለምን አያቀኝም፣ አያውቀውም፣ አላውቀውም። እኔ የዛን ቀን ነው ማየቴ። ነገር ግን ልጄን ጥዬ መጥቻለሁ። ቤቴ የራሴ አቃተኝ። የት ገንዘብም የለኝም። ምንም ባዶ ነው። ምንም ነገር የለኝም። የትን ለማድረስ ተስፋ ባልነበረ ምንም በጨለመ ጊዜ ነው። ጨልሟል። ምንም ነገር የለኝም። አንዳች ነገር የለኝም። ምንም ነገር ባዶ ነኝ። ነገር ግን እግዚአብሔር ወደ ቤቱ ወስዶ ወዲያው ግን በሱ ያለ እግዚአብሔር፣ በሱ የጠራ እግዚአብሔር፣ እሱ የመረጠ እግዚአብሔር ለኔ ወዲያው ደርሶ እሱ በሚያገለግለው message እኔም በዛ በሚያገለግልበት ጠርቶ ሳላቆ ሳያቀኝ በ message በሚያገለግለው እግዚአብሔር ጠርቶኝ ከዛ በኋላ በቤቱ ማገልገል ስጀምር አንድ ብሎ አብርሃም ብሎ ኩላሊቱና አጥንቱ የተሰበረ ሰው ያለው አብርሃም ብሎ አንድ ብሎ እኔን ነበር ያገለገለ። ሲያገለግል ደግሞ እኔን ብቻ አላገለገለም። እኔ ብቻ አይደለም የተገለገልኩት። ጥዬ የመጣኋት ተስፋ አጥቼ ተስፋ ጨልሞኝ ብርሃኔ ጠፍቶብኝ ጊዜ ጨልሞብኝ ሁሉም ነገር ጭልምልም ብሎ ገንዘብ በጠፋ ጊዜ ገንዘቤ ባለቀ በዚህ ሁኔታ ላይ በጠፋ ጊዜ በጨለመኝ ጊዜ የሱ እግዚአብሔር በሱ ላይ ያለ እግዚአብሔር ብርሃኔን አበራልኝ፣ ጨለማዬን አበራልኝ። በሱ ሆኖ ነው ብርሃኔን አየሁት። ዛሬ ይሄን ሲመሰክር አሁን በመስከረም 14 ቀን ነው 2015 ነው የሚመሰክረው። ይሄን ከዚህም በፊት መስክራለሁ። ነገር ግን አሁን የሚሉት ነገር ይሰማለሁ። ምንም ምንም የሚሉት ነገር ይሰማለሁ። ምንም የሚሉት ይሰማለሁ። ዛሬም እቺ ከሚመሰክራት ቀን ድረስ ኃያልና ታላቅ ነገር ሲሆንና ሲሆን የሚያየው ኃያልና ኃያል የእግዚአብሔር ሰው ሆኜ ዛሬም ይመሰክራለሁ። የሚሆነው ደግሞ ያ ስለሆነ አይደለም፣ ያኛ ስላለፈ ምስክርነት አይደለም የሚመሰክረው። ዛሬም እየሆነ ያለ ዛሬም በሚያገለግለው ያም በዛ ብቻ አይደለም የቆመልኝ የኔ ነገር አይኔ በርቶ አገልጋይ ነኝ ተብዬ የብዙ ገና እሱ ብቻ አይደለም፣ እኔም ደግሞ ለሌላ ለምድርቱ ለትውልዱ ፈውሶኜ በሱ ተቀብቼ በማገልገል ህይወት ተጠርቼ ዛሬም አለው በዚች ቀን እስከሚመሰክራት ቀን ድረስ። ነገር ግን ያቺ ብላቴና ዛሬ የዛን ቀን ትምህርት ቤቷ ከትምህርት ቤቷ ተቀይቷ ተወዝፋ ለሞት ለመጠቅለል ለመገነዝ ሳጥን የተበጀ ብላቴና ሳጥን ብቻ ነው ቀረ። ህይወቷ ማለፏ መጠበቅ እንጂ ምንም ያልጠበቅኳት። ዛሬ ግን ተምራ ዛሬ ስንተኛ ደረጃ ላይ አድጋ ዛሬ አገልጋዩና ለመዘመር ዝግጁ ናት። እግዚአብሔርን ለማገልገል በሌላ ቅባትም አይደለም ደግሞ ስታገለግል በሱ በተቃነ በሱ በመጣ እሱ በሱ በቀባ አሁንም ልጆቼ ነው ብሎ በሱ በታደገ እሱ ላይ በተቀመጠ እሱ ላይ በተቀመጠና ባረፈ እግዚአብሔር ብዙ ታድጎ አሳድጎን ሲሞት የሞቱን ቀን ሽሮ ለውጦ ሕያው አድርጎ ዛሬ ቀን አድርሶናል። እሱ ብቻ አይደለም። ይሄ ኩላሊቴ ስድን አንድ urgent የሆነ ነገር ደግሞ አለ። ኢየሱስ ጌታ ነው። ጌታ ይባረክ። ኢየሱስ ክርስቶስ ይባረክ። ይሄን ሲሆን ያለኝ ጠላት ነበረ። ያለኝ ይሄ ጠላት ያደረገ ነገር ነበር። ሲመሰክርም ሲያስቀር የቆየሁት ለምን ዛሬ ቀኔ ስለደረሰ ይሄ ነገር እስካሁን ድረስ ሲመሰክር ያለፉት ዓመታት ሲመሰክር ያልመሰከርኩት ጉዳይና ጉዳይ አለ። ዛሬ ቀኔ ስለደረሰ ይመሰክራለሁ። እንደዛ ነው ነበር የሆነ ነገር ግን ይሄ ነገር ሲሆንብኝ፣ ይሄ ነገር ሲቀጣብኝ፣ ይሄ ኩላሊቴ fail ሲሆንብኝ፣ ይሄ ኩላሊቴ ሲቀጠቀጥብኝ፣ አጥንቴ ሲሰበርብኝ ወንጀል ሰርቼ አይደለም፣ በገዛ ገንዘቤ ነው። ኃጢአት ሰርቼ አይደለም፣ የትኛም ነገር ሆኜ አይደለም፣ አድርጌም አይደለም። ነገር ግን በገዛ ገንዘቤ የሆነ ነገር ነበር። ነገር ግን ቅባት በመጣ ጊዜ ያ ጠላት ልክ እኔም እንደ መርዶክዮስ እግዚአብሔር በእስራኤል ዳንሳ ያገኘኝ ሰው ነኝ። እኔ በእስራኤል ዳንሳ ሆኖ በአባቴ በእስራኤል ዳንሳ ሆኖ ያገኘኝ ሰው ነኝ እኔ እንደ መርዶክዮስ። ነገር ግን ሃማ ሊሰቅል ያዘጋጀ ለኔ ሊሰቀል ያዘጋጀና መንጥ ሆነ ሸምቆቆ አድርጎ ገመዱን አዘጋጅቶ ሲዘጋጅ ተዘጋጅቶ የነበረ ምን ይሆናሉ ብሎ ንጹህ ሰው እንደዚህ ደባ የሰራ በቁልቁል ወርዶ እኔ ለኔ ቆፈረ ጉድጓድ እሱ ገባ። ዛሬ ህያው ሆኜ እግዚአብሔርን እኔ ያገለግላለሁ። ታላቅና ታላቅ ነገር ሆኖልኛል። እግዚአብሔር አድርጎልኛል። ዛሬ ደግሞ የቀረና የቀረ ደግሞ ዛሬ በበቀልና በቀል ደግሞ ልናስከትልና ልንቀጥል እንጂ ልንቆም አይደለም። እየተባለ ያለ ነገር ደግሞ አንድና አንድ ይላሉ ወሬዎችና ምን የምትሉት እባካችሁ እባካችሁ ዛሬ መስከረም 14 አሁን እንደገለጽኳችሁ ዛሬ መስከረም 14 ነው። ይሄ ምስክርነት ለኃያሉ ጌታ፣ ኃያሉ ጌታ የሰፈረበት እያገለገለ ያለ ለኛ እግዚአብሔር ሰጠ። እስራኤል ዳንሳ ለምድሪቱ ለድህነቱ ለመቅረፍ፣ ቤት ላጡት ቤት ለመሆን፣ መኪና ላጡት መኪና ለመሆን የተናገሩት እንደ ሌሎቹ አይደለም። ግን እኔ እመሰክራለሁ። እኔ የተቀመጥኩት ያረፍኩትም የተቀመጥኩትም ከሞት የተነሳሁትም በዚሁ ቅባት ነው።
እዚህ የሆነልኝ ነገር ልመሰክር ነው የመጣሁት። እዚህ የሆነልኝ ነገር እኔ ልጅ አልነበረኝም። ከባለቤቴ ጋር ከተጋባን 3 ዓመት አልፎናል። አራተኛ ዓመታችን ውስጥ ነው እና 2013 እሷ በቃ በጣም ታለቅስ ነበረ። ልጅ ሊኖር ይገባል ብላ በጣም ትጨቀጭቀኝ ነበረና ወይ ሌላ ነገር አስባን ምናምን ብላ በጣም እንትን ትለኝ ነበረ። እግዚአብሔር ያለው ይሆናል ብያት እዚህ ይዣት መጣሁ። ወንድማችን እስራኤል ዳንሳ እዚህ ባወጣው ቃል መሰረት አሚን ብዬ ወስጄ ሄድኩ። የምትፈልጉትን ነገር አምስት ነገር ጻፉ ሲባል መጀመሪያ ፍሬ ስጠኝ ብዬ ነው የጻፍኩት። ያ ነገር ነው በእኔ ላይ የሆነልኝ። ያው በአመቱ ልጅ ወልጃለሁ ማለት ነው። ስለዚህ እግዚአብሔርን ላመሰግን ነው የመጣሁት። ይሄን ላደርግልኝ ጌታ እጅግ ተባረክ ኢየሱስ፣ ክብር ላንተ ይሁን እልሃለሁ። ከሁሉ በላይ መክበር መንገስ የሚገባው እኔ እዚህ ቦታ መድረስ የሚገባኝ ሰው አልነበርኩም። በጣም የተልከሰከሰ ቦታ ከመጠጥ ቦታ ነው ጌታ ያነሳኝ። እኔ ሌላ ነብይም አላቅም። ከመጣሁት እዚህ ነው የመጣሁት። እዚህ መጥቼ ግን ሁሉ ነገር በቻናልም በተለያየ ነገርም ያው እሱን ነው የምከታተለው። ጸልያለሁ ተንበርክኬ፣ እሱ ሲጸልይ ቃልም ሲያወጣ አብሬ ተንበርክኬ ነው ቃሉን አሜን ብዬ የምቀበለው። ያ ነው በእኔ ህይወት ላይ የሆነው።
የሆነልኝ ነገር ከዚህም በፊት guest house ገብቼ ነበረ እና በቤት ኪራይ ነበረ የምኖረው። አሁን በእስራኤል ዳንሳ የሆነልኝ ነገር ቤት የራሴን ቤት ሰርቼ እና የራሴን መኪና ኖሮኛል። ይሄ ነው የሆነልኝ።
የሆነልኝ ነገር ነብዩ ሐዋርያው ምን አለኝ? ስሜ ወይንሸት እንደሆነ ነገረኝ። አባቴን ተስፌ እንደሆነ አባቴን ነገረኝ። እና አዲስ አበባ ቡታጀራ አትቀመጭም፣ አዲስ አበባ ትገቢያለሽ፣ ታገለግያለሽ፣ ከኔ ጋራ አባት እሆንሻለሁ አለኝ። እና ከዚህም በፊት ደግሞ አይቻለሁ በህልም ቡታጀራ እንደማልቀመጥ አዲስ አበባ እንደምገባ አይቻለሁ። በጣም ደስ አለኝ። እንደገና ደግሞ ልጄም ከመጸነሱ ጀምሮ ነብይ እንደሆነ ነበር ቃል ሳወጣ የነበረው እና ነብይ ነሽ ታገለግያለሽ ብሎኛል። በነብይነት ታገለግያለሽ፣ ትሰብኪያለሽ ብሎኛል ሐዋርያው እና በጣም ነው የምወደው። በምወደውም ደግሞ ሆኖልኛል። እንደገና ደግሞ እኔም ባለቤቴንም ስሙን ጠርቶ አልመጣም። ስሙን ጠርቶ አንቺና ተስፌ ቡታጀራ አትኖሩም፣ አዲስ አበባ ትገባላችሁ ብሎናል። ደግሞ እንገባለን፣ እመሰክራለሁ። ይህን ደግሞ ድንቁ ኢየሱስ ድንቅ ያደርጋል። በሐዋርያው ላይ ሆኖ አልፎ መንፈሱ እንደሚሰራ አምናለሁ። እናም እንደሚሆንልኝ አምናለሁ።
የሆነልኝ በመጀመሪያ ጉባኤ ላይ ነበር የሆነልኝ። Apostle ራሱ ነበር ስሜን ጠርቶኝ መታመሜን የነገረኝ። ሐኪሞች ግራ ኩላሊት አይሰራም ብለውኝ ነበር እና መውጣት አለበት ተብዬ ነበር። ከእነሱ ላይ ወረቀቱን ተቀብዬ ወደ ቀጥታ ወደ ቤት ነው የሄድኩት። ከቤት እንደገና ወደ ጉባኤ ነው የሄድኩት። ኮንፈራንስ ነበረ፣ እሱን ተካፈልኩኝ። ራሱ በስሜ ጠራኝ፣ ያለውን ነገር ነገረኝ፣ ጸለየልኝ፣ ተፈውሰሃል አለኝ። እሱ የሆነልኝ ጉዳይ ነው አንደኛው። ሁለተኛ ነገር ደግሞ ለ15 ዓመት ማለት ነው ከእጄ የወጣ ነገር ነበር መንግስት የወሰደብኝ። እሱን ነገር ለ5 ቀን ከጳጉሜ 1 ጀምሮ ለ5 ቀን ጾም ጸሎት ግባ ብሎኝ ጾም ጸሎት ገባሁኝ። የዛን ጊዜ ነበር ቃል ያወጣልኝ። እንዲህ እንዲህ ሲል ነው ቃል ያወጣልኝ። 5ም ዓመት ይሁን 10ም ዓመት 15ም ዓመት ይሁን 20ም ዓመት ከእጃችሁ የወጣ ነገር አንድ ወር ሳይሞላ ወደ እጃችሁ ይገባል አለኝ። እኔ አሜን ብዬ ተቀበልኩኝ። አሜን ብዬ እንደተቀበልኩኝ ወር ሳይሞላ ነው ያን ቦታ መንግስት በእጄ ያስረከበኝ።
እኔ የሆነልኝ ነገር በጣም ያመኝ ነበረ። ጭንገፋ በቃ በጣም ይከታተለኝ ነበረ። ከዛ በዚሁ መሀል ባለቤቴ አዲስ አበባ መጣ እስራኤል ዳንሳ ጋር። ከዛ ተጸለየልን። እሱም የአስም በሽታ ያሰቃየው ነበረ። ከዛ ተፈወሰ እና ጌታ ይባረክ። ከዛ በኋላ በልጅም በጣም ይገዳደረን ነበረ። ከዛ በኋላ ይኸው ሰላም የምትባልም ልጅ ሰጥቶናል። ጌታ ይባረክ እላለሁኝ።
የሆነልኝ ብዙ ነገር ነው። በጣም ብዙ ነገር። አንደኛ ልጄ የተፈወሰች ደም ማነስ፣ ደም ካንሰር ሊሆን ይችላል ከተባለው በሽታ ማለት ምንም በቃ ደሟ አይጨምርም፣ ሁሌ ይቀንሳል። በየወሩ ደም ይሰጣታል። ከዛ ጥቁር አንበሳዎች ያ እንትን refer ያደረጉት ወደ ህንድ ሀገር ነው። ህንድ ሀገር ከመውሰድና ወደ ጸሎት ቤት ከመውሰድ አሉ። እኔ ህንድ ሀገር የሚወስደው ነገር ለባለቤቴ አለው ብር ቢኖረውም እሱ በቃ ህንድ ሀገር ትወሰድ አለ። ህንድ ሀገር ትወሰድ ሲል እኔ ደብቄ እዚህ ይዤ መጣሁ። ውሰጂ በቃ እንትን በይ ብሎኝ እዚህ ይዤ መጣሁና እዚህ ሲመጣ እስራኤል ነቢይ ዳንሳ የለም። ከዛ የለም የት ሄደ? ወላይታ ገዝታ ገብቷል ሲሉኝ በቃ ዝም አልኩና ገብቼ ከግቢ ትንሽ አፈር ይዤ ሄድኩ። ከቸርቹ ማለት ነው፣ ከፎቶ አጠገብ ወስጄ በውሃ ጨምሬም አጠብኳት። በቃ በኋላም ቀጥታ ወደ ወላይታ ተከተልኩትና ልጅቷን እንደያዝኩ ሄጄ ስገባ እዛ ዘበኞቹ መግቢያ አይሰጡም። ብዙ ሰው ነው የገባው። ከዛ እኔ እንደምንም ለምኜ አልቅሼ ገባው። እንትን ብዬ ደረሰኝ አሳየውና ገባው። ስገባ ቀጥታ የባለቤቴን ስም ጠራ። አያውቀውም። እሺ ሙስሊም ነው ባለቤቴ። የባለቤቴን ስም ጠራ፣ የልጅቷን ስም ጠራ። ከዛሬ ጀምሮ ልጅቷ ተፈውሳለች፣ አንቺም ተፈውሰሻል አለና ጸለየ። አጭር ጸሎት ምንም በቃ እንደ ሰውም ሃሌሉያ ምን እያለን ብዙም ሰዓት አልቆየም። ጸለያልን። ወደ ወጣን። ልጅቷን ሲያስመረምር ዳና ናት፣ ደሟ ጨምሯል። ለአንድ አመት ሙሉ በቃ ከረመዳን ጾም ከኛ ጾም በፊት እንዲህ ዝም ብሎ ይወሰደ። ሁሌም ነው የሚሰጣት። ወዲያ ወሯን ጠብቆ 20 ቀን ጠብቆ ጫ ይላል። ልትሞት እንደዚህ እንደዚህ ትላለች። ለካ ይሄን አጋንንት ማታ ትክክለኛ ነብይ ነው። ምንም ነገር አያስፈልግም። ወደዚህ ነው መምጣት፣ ወደዚህ መምጣት ነው። ሙስሊም ክርስቲያን አይልም። ይሄ እንደ ሆስፒታል ነው በቃ። እኔ በጣም ነው የገረመኝ። ምንድነው ሃይማኖታችሁ ብሎ አልጠየቀም። በቃ ማዳን ብቻ ነበር ስራው። ትክክለኛ ነብይ ነው። በደንብ ትክክለኛ ነብይ ነው፣ እርግጠኛ ነኝ። ከዛ እኔም ደግሞ ጡቴን ያመኝ ነበር። ይሄን ሁሌ ያመኛል። ከአንድ አንድ ቀን እመረመራለሁ ያልኩ እጄን፣ ጡቴን እንደዚህ አንገቴ አካባቢ ያመኛል። ከዛ ልክ ትላንት ገዝታ ሲገባ እዛ ጋር ገባው፣ ተፈውሻለሁ ለካ ገስታ ውስጥ እንደገባው ተፈውሻ። እኔ እሱ የለም ወላይታ ነው ያለው። መጣ ግን ማታ ባለው ቀጠሮ ሰዓት ከች ነው የሚለው ምንም አይነት ነገር ይሁን እንጂ ቀጥታ መጣውና መኝታውን ገባው። ቦታውን ፈለግኩ፣ ጡቴ ላይም ፈለግኩ፣ የለም ተሽሎኛል። አሁን ገብቼ ጡትሽ ሊቆረጥ ነበረ ተፈውሰሻል አለኝ። እውነት ነው። በካንሰር ነው ራሴም የተፈወስኩት ጡቴ ማለት ነው። ግራ ጡቴ ሊቆረጥ ነበር እጄ ጭምር። ከዚህ ተፈወስኩ። ሰዎች ሚሊዮን ቢሊዮን ከፍሎ ሊፈወሱ አይችሉም፣ ግን እዚህ ቤት በነፃ ነው የሚፈወሱት። በነፃ ብር ከፈል ምናምን የሚባል ነገርም የለም። ነፃ ነው። ሙስሊም እንትን ክርስቲያን አይልም፣ ሃይማኖት አይለይም። ማዳን ብቻ ነው ስራው። እግዚአብሔር ይርዳው። ልዩ የሆነ ነብይ ነው።
የሆነልኝ ከዚህ በፊት ጨጓራና ኩላሊትን ያመኝ ነበር እና ሽንት ኢንፌክሽን ነበረብኝ። ሽንት ኢንፌክሽኑ ከዛ የተነሳ ልጅ እንትን ያጨናግፍብኝ ነበር እንዳልወልድ ማለት ነው የሚከለክለኝ ነበር እና አንድ ሁለቴ ተበላሽቶብኝ ነበር። ከዛም በኋላ Apostle ጋር መጥቼ እንዲህ እንዲህ ብዬ ስነግረው ጸልየልኝ በሱ ርዕስ ላይ እና ጌታ ኢየሱስ የሚባረክ ወንድ ልጅ አቅፍ ያለ ጨጓራዬንም በዛው ሰዓት ነው የተፈወስኩት። ኩላሊቴንም ያመኝ በጣም ያመኝ ነበር over ማለት ነው እና ተሽሎኛል። አሁን ድኛለሁ። በጣም ጨጓራዬ በጣም ቆይቶብኛል። ኩላሊቴም እንደዛው፣ ሽንት ኢንፌክሽኑም በጣም ቆይቶብኛል። በጣም ነው የቆየብኝ እና እንደዛ ያመኝ ነበር። ልጅም አቅፌ መጥቻለሁ። አሁን 2013 11ኛ ወር ላይ ነው የመጣሁት እና በወቅቱ በቃ ጨጓራዬን እንደውም እዚህ ገብቼ ምግብ የበላው ምናምን አያስበላኝም ነበር። በቃ መብላት አልችልም ነበር እና እዚህ ጋር መጣው ጸለየልኝ። ወዲያውኑ በዛው ሰዓት ተፈወስኩኝ። መብላት ጀመርኩኝ። ኩላሊቴ መቀመጥ ምናምን ሽንቴን ቶሎ ቶሎ ነው የምሸናው ምናምን አልይዝም ነበር። በጣም ነው የሚያመኝ ነበር እና Apostle ደግሞ ጌታ ኢየሱስን ባልሽ ይቀበላል ሌላ እምነት ነበር እና ሁለት እምነት አንድ ላይ አትኖሩ ምናምን ጌታ ኢየሱስን ይቀበላል ምናምን ብሎኝ ነበር እና ጌታ ኢየሱስን ተቀብሏል እና እግዚአብሔርን ለማምለክ ነው የመጣሁት።
ስሜ ታደሰ ዶንቃ ይባላለሁ። የመጣሁት ከአለታ ወንዶ ነው። የመጣሁትም ለራሴ ጉዳይ እና ለቤተሰቦቼ ጉዳይ በተለይ በተለይ እናቴን ስለሚያማት ለዛ ጉዳይ ነበር መጣሁት። እንደመጣው ሐዋርያው አግኝቶኛል። በግልም ጸልዮልኛል። ልክ ግቢው እንደገባው ግቢው ይመቻል። የእግዚአብሔር መንፈስ አለ። የሐዋርያ አገልግሎት በጣም የሚያረካ ነው። ከዚህ በፊት ሐዋሳ የመጣው እዛ church እየሄድኩ እዚህ guest house ገብቼ ሳልገለገል መቆየቴ ይጸጽታለሁ። አሁን ግን የጌታ ፈቃድ ሆኖ ዛሬ ቀን እግዚአብሔር አምላክ ይመስገን ከጌታ ጋር ተገናኝቻለሁ ማለት ነው። ሐዋርያውም የፈለኩትን የልጆችን ስም ከነ አራት ልጆች እንዳሉኝ የመጀመሪያው ጀምሮ እስከ መጨረሻው ድረስ ጠርቶ አገልግሎኛል። አገልግሎቱ አረክቶኛል። አገልግሎቱን ጌታ አምላክ ይባርከው እላለሁ።
ዛሬ ደግሞ የበለጠ ነገር ሆኖልኛል። ቋጠሮ ተፈቷል።
ጨለማዬ በርቷል። የቤተሰቦቼ ቋጠሮ ተፈቷል። ወንድሞቼ እህቶቼ ላይ ያለ ጥያቄ ተመልሶልኛል። እንደምወርሳቸው ተነግሮኛል። እንደገና ደግሞ እግዚአብሔር በሰጠኝ ጸጋ እኔም አገልጋይ እንደሆንኩኝ እንደማላገለግል ተናግሮኛል። እግዚአብሔር ደግሞ ይህንን እንደሚያደርግ አምናለሁ። ከዚህ በፊትም ብዙ ነገር አይቻለሁ። በህይወቴ ብዙ ነገር ተደርጎልኛል። በቀደም ነሐሴ 8 ቀን እዚህ ነበርኩና በአካውንቴ ላይ ምንም አልነበረም። የማንም ቢሆን ዛሬ በሚሊዮኖች ገብቷል። ምንም ያልነበረ በቤቴ ላይ ቦታ ገዝቻለሁ። እኔ እንዴት እንደተገዛ ባላቅም ቦታም ገዝቻለሁ። ብዙ ነገር ሆኖልኛል። እግዚአብሔር እየረዳኝ ነው። እግዚአብሔርን ደግሞ እባርካለሁ። ምክንያቱም ይህንን ጸጋ የያዘን ወንድም ስለሰጠን፣ ለእኛ ስላስነሳልን፣ እኛን እንዲያገለግለን ደግሞ ትሁት ልብ ሰጥቶት ከእኛ ጋር ዝቅ ብሎ እንዲያገለግል ስላደረገው እግዚአብሔርን አመሰግነዋለሁ። ሁል ጊዜ ትህትናው ይገርመኛል። ሁል ጊዜ ይደንቀኛል። ለእኔ ሞዴል ነው።
እውነት እግዚአብሔር በብዙ መንገድ ለሰው ይገለጣል። በብዙ መንገድም የሰውን ችግር ያቃልላል። እኔ ለራሴ የያዝኳቸው በህይወቴ ሊያጸልይ የፈለግኳቸው ጥያቄዎችን ይዤ መጥቼ ዛሬ ያን ቀንበር በሙሉ ተሰብሮልኝ ከችግሮቼ ከሚያሳስበኝ ነገር ሁሉ ነፃ ሆኛለሁ። እኔ ልክ እንደ እኔም የተለያዩ ችግር በቤታቸው ይዟቸው ችግር ገጥሟቸው ህመም ሊሆን ይችላል፣ የተለያዩ እንቆቅልሽ ችግር መርገም ሊሆን ይችላል፣ የኢኮኖሚ ችግር ሊሆን ይችላል። በተለያዩ እስራት ላይ ታስረው እቤት ያሉት የትም ላሉት ሰዎች እኔ የሚጋብዘው ይህን guest house ይህን መልካም አገልግሎትን እየመጡ ከችግራቸው ከበሽታቸው እንዲፈወሱ ከእስራታቸው እንዲፈቱ ነው የሚጋብዘው።
I've heard of wonders, ancient mysteries, the things of heaven my eyes have never seen. I wanna know it. Would you make it real for me? 'Cause I've read the stories with faith and I believe that you're still restoring, redeeming.
የ guest house አገልግሎት እኔ መጥቼ ተጠቅሜያለሁ። ማለት እኔ መጥቼ ተጠቅሜያለሁ። እናንተ መታችሁ እንድትገለገሉና እንድትጠቀሙ ነው ምላችሁ።
Guest house አገልግሎት በጣም ደስ ይላል። እንደዚህ አልጠበቅኩም ነበረ። እስክመጣ ደግሞ በጣም ግን ጓጉቼ ነበር ሐዋርያውን ሳገኘው። ይህ ሁለተኛዬ ነው የማገኘው። በ guest house ሳይሆን በኮንፈረንስ ሻሸመኔ አግኝቼዋለሁ እና ይህ ሁለተኛዬ ነው። Guest house ስገባ እንደዚህ አልነበረም። እንደሚያወሩትና መተን እንደምናየው ይለያያል። ሰዎች የሚያወሩት እና ነብይ እኔ እንጃ፣ እኔ ለእኔ አንደኛ ነው፣ ከሰማይ የሰጠኝ ነው ብዬ እማምነው። እንኳንም በዚህ ዘመን ኖርኩኝ፣ እንኳን በሱ ዘመን ነው ምለው። ለምን እኔ እንጃ ውስጤ ሳየው ደስ ይለዋል፣ ልቤ ሐሴት ያደርጋል። ውስጤን ደግሞ ያሰብኩትን የማወራውን ነው እሱም የተናገረው እና ሆኖልኛል። ጌታ ስሙ ይባረክ። እግዚአብሔር ደግሞ በድንቅና በታምር በትልቅ ነገር ቆሞ ደግሞ ሆኖ ከኔ ጋራ እግዚአብሔር ከጎኔ ሆኖ አድርጎልኝ ደግሞ ድንቁንና ድሉን ኢየሱስ ኃያሉን ኢየሱስ ያደረገልኝን ገና ገና እድሜ ዘመኔን በሙሉ አወራለሁ ስለሱ። እግዚአብሔር ስሙ ይባረክ፣ ለዘላለም ይባረክ። ሐዋርያው ዘመኑ ይባረክ፣ እድሜ ጸጋ ይብዛለት፣ ጨምሮ ጨምሮ ጸጋው መንፈሱን ኢየሱስ ያፍስስለት። አሁንም ለትውልዱ አባት እንደሆነ በኢየሱስም በእጥፍ ይቀጥል ነው የምለው።
Guest house ያለው አገልግሎት በጣም ቆንጆ ነው። ውጭ እንደሚባለውና አንዳንድ የተሳሳተ መረጃዎች እንዳሉት አይደለም። መጥተን ስናየው እግዚአብሔር ያለበት ስፍራ ነው። ገና ግቢው ሲገባ ግቢ ውስጥ ራሱ የእግዚአብሔር መንፈስ የእግዚአብሔር መገኘት እንዳለ ይታወቃል። እንደዚሁም ደግሞ ከሐዋርያው ጋር ያለው መንፈስ የእግዚአብሔር መንፈስ እንዳለ በመንፈሳችን ራሱ መረዳትና ማወቅ እንችላለን። ስለዚህ እግዚአብሔር አለ በዚህ ስፍራ፣ ከሐዋርያው ጋርም እግዚአብሔር አለ እላለሁ።
አዎ፣ guest house ላይ ብዙ ጊዜ ሰዎች ብዙ ነገር ነው የሚያወሩት። የሚወራውና ግን መተህ የምታየው ነገር ይለያያል። ከአባቴ ጋር ነው የመጣሁት። 1,000 ብር ነው የከፈልነው። ምግብ በልተናል፣ ቡና ጠጥተናል፣ ተገልግለናል። ይሄ ምንም ማለት አይደለም። 1,000 ብር መክፈል አሁን ምንም በቃ በጣም simple ትንሽ ነገር ነው። ከጥቅሙ አኳያ ሕክምና ቦታ ብንሄድ ብዙ ብር ነው ብናወጣው። ከዛ አኳያ ይሄ ምንም ማለት አይደለም። ውጭ ላይ የሚወራው ግን ሌላ ነገር ነው። ሰዎች እባካችሁን ሰዎች የሚሏችሁን አትስሙ፣ መታችሁ እዚህ እዩ፣ ባይናችሁ ማየት ማመን ነውና መታችሁ እዩ ነው የምለው እኔ።
በጣም ደስ ብሎኝ ከአቅም በላይ ከሰማሁት በላይ ሆኖ ነው ያየሁት። እኔ እግዚአብሔር ፈቅዶ እንግዲህ አልዋሽም፣ በሳምንት እመላለሳለሁ አልልም። በወር ሁለቴ የግድ ጎበኛለሁ። ራሴንም መጥቼ በአካል እንትን እላለሁ ብዬ ነው ምስክርነቴን የሚሰጠው። በጣም እኔ በፊት ኮንፈረንስ ላይ አልፎ አልፎ በእሁድ ፕሮግራም ነው ሰው እንትን የሚለው። በዚህ አይነት በተረጋጋ ከእግዚአብሔር ጋር ግንኙነት በሚያደርገው ሁኔታ በ guest house ሰው ቢጠቀም በጣም እመክራለሁ። እንግዲህ ጓደኞችም አሉኝ፣ ጌታን የሚያውቁ ጓደኞችም አሉ። እነሱም እዚህ እንዲገለገሉ እኔም ገብቼ ከዚህ እነግሯቸዋለሁ፣ ይዣቸውም እመጣለሁ። ይሄ ነው የሚመክራቸው። እንዲገለገሉ ቢሆኑ በጣም ደስ ይለኛል። እንደዛ ነው እኔ የምለው።
አይ ውስጥ ገብቶ ማንም ሰው ገብቶ ከዳነ ነው እንጂ የሚመሰክረው ሰው ሳይድን ውሸት አይመሰክርም። ይሄ ውጪ ላይ ማንም ሰው ምንም ያወራል። ነጭን ጥቁር ነው ይላል ሰው። አሁን ራሱ በፖለቲካ ብዙ ነገር ያወራ የለም። ቦታውን ደርሰን ስናይ ሌላ ነው። እዚህ ጋር ሰላም ነው፣ ውሸት ነው። እሱ ሚሊየን ቢከፈለው ይገባዋል። ሚሊየን አንዴ ለሚፈውሰው ሚሊየን ቢከፈል ይገባዋል። ለምን ሰው የሚያወራው ውሸት ነው። እዛ ውጪ ለማውራት ምን ላውራ ብሎ ቁጭ ብሎ ነው። ምንም የሚከፈል ነገር አለ። እዚህ ከምግቡም አያልፍም የተከፈለ ነገር። ሌላ ጋር ምግብ ምን ያህል ነው? ቁርስ፣ ምሳ፣ ቡና፣ ሻይ ምን የፈለግከው ነገር አለ ትበላለህ። የከፈልከው ለአልጋ ይሆናል ለምግብ ይሆናል። ግን ምንም አያገኝም እሱ። እግዚአብሔር በጣም ይባርከው እንጂ የሚባለው ነገር ወሬ ነው፣ ውሸት ነው። ግን እዚህ ይሰራል። እግዚአብሔር እየሰራ ነው።
Guest house ከሆነ guest house እያላችሁ ያሉት ይኸው guest house እኔ ተገልግዬ አሁን ገብቼ ይኸው እየተገለገልኩ ነው ያለሁት። ይኸው ህዝቡ እንግዲህ እያንዳንዱ አንስቼላቸው እንግዲህ ደርድሬ አላሳያችሁ የሆነላችሁ እንዲህ ፊት ለፊት ወጥቶ እየመሰከሩ ነው። ከምስክርነቱ ተረዱ። ከሚሆኑ ነገር ከሚፈጠሩት ነገር ተረዱ። ጠላት አይስረቅባችሁ፣ ጠላት አይገዝባችሁ፣ ጠላትም የገዘፈባችሁ፣ ጠላት የሰረቀባችሁ ኑ መፈወሻና መዳኛ ቤት ሆኖ እዚህ ተገልጧል። ይሄ guest house ኑ ይሄ guest house እናንተ ጠላት እንደሚያወራላችሁ አይደለም። ከወሬ ትድናላችሁ፣ ከበሽታ ትድናላችሁ፣ ከሁሉም ትፈወሳላችሁ፣ ከበረከታችሁ ጋር ትገናኛላችሁ። እኔ ከበረከቴ ጋር ተገናኝቻለሁ። ከጌታዬ ጋር እግዚአብሔር ተጣልቼ ነበረ እንደ ሳኦል። ከዛ ከጌታዬ ጋር ዋናና ዋና urgent የሆነ ታላቅና ታላቅ ሆነ ተጣልቼ የነበርኩትን ከጌታዬ ጋር እሱ ነው ያስታረቀኝ። ባስታረቀኝ ደግሞ ማስታረቅ ብቻ አይደለም፣ ባስታረቀኝ ደግሞ ለሌላ እርቅን እየፈጠርኩ እየሄድኩ ናለው እየገሰገስኩ እንድትገሰግስ ለመገስገስ ደግሞ ተቀብለ መንገድ ላይ የምታስቀር እባክዎ ምንድን ነው የሚመስልህ? ምንድን ነው? ምን ይመስልሃል?
ብዙ ነገር አለ፣ ግን ባያወሩ ጥሩ ነው። መጥቶ ቢያዩት አሪፍ ነው። እና guest house ውስጥ ያለ በጣም በጣም እንትና መስተንግዷቸው ደስ ይላል። ጸሎቱ ጊዜውን ሰጥቶ የሚጸልየው ለሰው እና ማንኛውም ሰው ሐኪም ቤት ላይ ሄዶ ብዙ ብር ያወጣል እና እንደዛም እያወጡ አይፈወሱም። ታውቃለህ፣ በቃ ምንም የሚፈወሱ መፍትሄ የማይኖረው በሽታ አለ። አሁን ለምሳሌ ካንሰር መፍትሄ አለው የለውም? HIV መፍትሄ አለው የለውም? እዚህ መጥቶ ቢፈወሱ በጣም ቀላል ነገር እያለ ወደ ከባድ ንብረታቸውንም እያጡ ብዙ ነገር አለ። ንብረታቸውን ያጣሉ። በቃ ኢኮኖሚያችንን እያቃወሱ ከሚኖሩ እዚህ guest house መጥቶ በቀላሉ ቢፈወሱ በጣም ደስ ይለኛል። እና ስለ guest house ውጭ ላይ ዝም ብሎ ከሚያወሩ መጥቶ ቢያዩ አሪፍ ነው ብዬ እናገራለሁ። እና maqaan Waaqayyoo haa ulfaatu, Gooftaa Yesuus haa ulfaatu. An kanaaf ta'e kanaan dura kaleen na dhukkubaa ture, coggaarraa na dhukkubaa ture, wanta baay'ee na dhukkubaa ture. እና mana Waaqayyoo dhufeet naaf tsallaamee akka coggaarraanis naaf fayyee jira, kaleenis naaf fayyee jira. Amma ilma koo uumadhee as fidee dhufee jira. Wanta baay'ees naa ta'eera. Abbaa warraa koos amantii kiyyatti qabateera. Amma akka gaariitti mana keessa jirra. Waaqayyo gooftaan haa ulfaatu. Apostle nama gaariidha. Amalli isaas namatti tola. Amalaan nama qaba. Keessummoonni asitti nama keessummeessan hundinuu guest house keessatti kan jiran hundinuu gooftaan isaan haa eebbisu. Waaqayyo isaan haa eebbisu jedhaanii. እና wanta guest house wanta badaa odoo qaaquu baatanii dhufanii ilaalanii natti tola.
Guest house ያለው አገልግሎት ክፍያው ያንሳል፣ ክፍያው ያንሳል። ከአገልግሎቱ ጋር ስናነጻጽር ክፍያው በጣም በእውነት መዋሸት አይደለም፣ ያንሳል። አገልግሎቱ በጣም ይመቻል፣ ይመቻል። እግዚአብሔር አምላክ ይባርካቸውና ያንሳቸዋል ይላሉ።
Guest house ቤታችን እኮ ነው። Guest house ን እኔ የማየው እንደ ቤቴ ነው።
እንደውም እኔ አሁን ፕሮግራም ኖረ አልኖረ በመጣው ጊዜ እዚህ አርፌ መሄድ አስባለሁ። ማለት አድሬ እዚህ ግቢ ውስጥ ያለውን ጸጋ ተካፍዬ አርፌ ብሄድ ደስ ይለኛል። አንዳንዴ እንደውም ድካም ሲሰማኝ፣ ምን ሲለኝ፣ ሰውነቴ ላይ የህመም ስሜት ምናምን ሲኖር አራግፋለሁ ብዬ ነው የምመጣው። እኔ አራግፌም እሄዳለሁ ሁልጊዜ። ችግርን አራግፌ፣ በሽታን አራግፌ፣ ጥላቻን አራግፌ፣ ድካሜን አራግፌ የምሄድበት ስፍራ ነው guest house ለእኔ። ሁል ጊዜ እመጣለሁ። ደግሞ የምከፍለው ክፍያ ምንም ነው። ሆቴል ላይ ከማደርገው ያንሳል። ምክንያቱም ይሄ ደግሞ ለእኔ ትልቅ አንደኛ አገልግሎቱን መደገፍ ነው። እኔ የማየው አገልግሎቱን መደገፍ ነው። ምክንያቱም እኛ የምንገለገልበት ስፍራ ያለ ዋጋ አልተቀመጠም። ብዙ አገልጋዮች ያሉበት፣ ብዙ ስራ የሚሰራበት ስፍራ ነው። ሚዲያው ራሱን የቻለ ወጪ ያለበት፣ እንደገና ደግሞ አገልጋዮችም ብዙ ወንድሞችን ያቀፈ ቦታ ነው። ስለዚህ በዚህ ቦታ ላይ እኔ የማደርገው ነገር ትንሽ ነው፣ ምንም ነው ደግሞ ሳስበው። ምክንያቱም ብዙዎች በነጻ ሲገለገሉ አይቻለሁ። እዚህ ገብቼ ስወጣ ብዙዎች በነጻ ተገልግለው የለንም ሲሉ ገብቶ ተገልግለው ድነው ሲሄዱ አይቻለሁ። እኔ ደግሞ ባለኝ ሰዓት ብሰጥ ምንም ማለት አይደለም ለእኔ። ግዴታም ደግሞ የለበትም። በግድ አምጡም የሚል አካል የለም፣ ግዴታም የለበትም። ስለዚህ እኔ ብዙዎችን የምናገረው አትሳሳቱ። በሐዋርያው ላይ የምትናገሩ ሰዎች በጣም በጣም እየተጎዳችሁ ነው። ቻንሳችሁን እያጠፋችሁ ነው። ከእሱ ጋር ሳይሆን ከእግዚአብሔር ጋር እየተጣላችሁ ነው። ምክንያቱም ያስነሳው እግዚአብሔር እንጂ ስለ እሱ ማንነት የሚያውቀው እኔም ሌላም ሰው ልናውቅ አንችልም። ዋናው ነገራችን እሱ የሚያገለግለው ማንን ነው፣ የተቀበልነው ማንን ነው፣ ህይወታችን ከማን ጋር ነው የሚለውን ነገር ይዘን መንገዳችንን አቃንተን ይልቅ ከጸጋ ጋር ብንስማማና ከጸጋ ጋር አብረን ብንሆን መልካም ይሆንልናል።
መስተንግዶ ላይ ያገኘሁት እውነት የሚገርም ሁኔታ ነው። እኔ እንደዚህ አይነት guest house አገልግሎት እንዳለ እኔ አላቅም ነበር። Guest house ሲባል እኔ እንደዚህ አይነት መሆኑንም አላቅም እና ዛሬ ገብቼ ያየሁት መስተንግዶ እጅግ በጣም ጥሩ ነው። የክፍያም ራሱ እኔ በጣም የሚገርመኝ ሰው በርካታ ገንዘቦችን ከፍሎ የማይድንበት በሽታ ይዞት እያለ፣ በርካታ ችግሮች፣ በርካታ እስራት ውስጥ ሆኖ ሳለ ግን ትንሽ ገንዘብ ከፍሎ ከእንደዚህ አይነት እስራት ነፃ መውጣትን የማይፈልግበት ሁኔታ አለ። እኔ በዚህ በጣም ነው የሚያዝነው። ቀጣይ ግን ሰው ክፍያ በዚህ guest house ላይ የሚከፈለው ገንዘብ እጅግ በጣም፣ ለምሳሌ እኔ ደርሶ መልስ 1000 ብር ነው የከፈልኩት። ይሄ ምንም ማለት አይደለም። እኔ በጤንነቴ ላይ፣ በሰውነቴ ላይ፣ በቤቴ ላይ ያለውን ጣጣ ችግር በ1000 ብር ሊፈታው አልችልም። በርካታ ገንዘቦችን ቢያወጣ ህይወቴን ኑሮን ከማዳከም ውጪ ደግሞ በዛውም ልድንበትን ሊፈውስበት የሚችልበት አይደለም። እግዚአብሔር ግን በሐዋርያው በኩል አልፎ የሚሰራበትን ድንቅና ታምረኛው ስራ ዛሬ አይቼዋለሁ። እዚህ ያሉት አገልጋዮችም በመስተንግዶ ላይ ያደረጉልኝ እጅግ በጣም የሚገርም ነገር አይቼዋለሁ። እንደውም እኔ በእኔ በኩል በጣም ገርሞኛል። በጣም ነው የገረመኝ። የገረመኝ ነገር ምንድን ነው? ምሳ እዚህ ይበላል፣ ብዙ መስተንግዶ እዚህ ይደረጋል። እኔ guest house እንደዚህ አይነት ፕሮግራም እንዳለም አላቅም። ሲጀመር ገብቼም ባላቅም ግን እንደዚህ አይነት ነገር እኔ በጣም ለየት ያደርገዋል guest house ኡን። እንዲሁም እግዚአብሔር ዘመናቸውን ይባርክ። Apostle ኡን እግዚአብሔር ለዘላለም እውነት ፈጽሞ እንዲባርከው ጸልያለሁ። እናንተም እዚህ ያሉት አገልጋዮች የሚያስተናግዱበት መንገድ በጣም ትህትና የተሞላበት መልካም ተግባር ስለሆነ እኔ በዚህ ይቀጥሉበት እላለሁ። እጅግ በጣም ደስተኛ ነኝ።
I've heard of wonders, ancient mysteries, the things of heaven my eyes have never seen. I wanna know it. Would you make it real for me? 'Cause I've read the stories with faith and I believe that you're still restoring, redeeming.
ሐዋርያ እስራኤል ዳንሳ የሚያውቀው ገና ቸርቹን እንደጀመረ እዛ ሎቄ መግቢያ ላይ በጀመረበት ጊዜ ነው የሚያውቀው። አንዳንድ ከሱ ጋር ያሉ አገልጋዮች በክፉ የሚያነሱ፣ እንደ ሐሰተኛ ነቢይ ብለው የሚሉ፣ ቃል የሌለ ሰው ዝም ብሎ የሞባይል ቁጥር ብቻ ይጠራል፣ ያ ደግሞ information ነው፣ ከሌላ ሰው ሰምቶ ነው ብሎ የሚሉ ብዙዎች አሉ። ከዛም የተነሳ እኔ በአካል ሄጄ ካላየው አላምንም ብዬ እሱ ጋር መምህር የመጽሐፍ ቅዱስ አስተማሪ የነበረ ኢሳያስ ነበረ። እሱን በቃ እሱን አወራውና እሱ ይዞኝ church ድረስ አብረን ሄድን። ቁጭ ብዬ ሰማው። ያው ሌላ የእግዚአብሔር ቃል የምለው መንፈስ ቅዱስ ያ መንፈስ ከመንፈሳችሁ ጋር ይመሰክራል እንደሚል በውስጥም እግዚአብሔር መንፈስ እየመሰከረልኝ ሰምቼ አገልግሎቱ ጤናማ እንደሆነ፣ የሚሰራው ሁሉ በትህትና በቅንነት፣ ጌታ ኢየሱስ ከኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ እንደሚል ይህ ወንድም በጣም ልዩ ትህትና በሱ ዘንድ አይቼ እግዚአብሔርን እያመሰገንኩ ከዛ ሄድኩኝ። እና ሌላ ጊዜ ደግሞ እንደዚሁ ስለሱ በክፋት የሚያወሩትን ወገኖች፣ አገልጋዮች፣ የቤተ ክርስቲያን መሪዎች በተቻለኝ መጠን በመገሰጽ እና በመምከር አንድን ሰው ቀርባችሁ ሳታዩ፣ ሳትገለገሉ፣ ሳትጠይቁ እንደ ሐሰተኛ ሰው መቁጠር ምናልባት ከእግዚአብሔር ጋር ያጣላችሁ ይሆናል። እና መጽሐፍ ቅዱስ የሚለው እግዚአብሔርን ለሚሳደብ ምሕረት ይኖረዋል፣ መንፈስ ቅዱስን የሚሳደብ ግን ምሕረት የለውም የሚለውን ቃል ሁሉ እየጠቀስኩ ነው የምመክራቸውና ከዛም አልፎ ተርፎ በእርግጥ ብዙ ሰዎች እስካሁን ያው ስለሱ የሚያወሩት ቀና አይደለም እና አይቶም አይደለም፣ ዝም ብሎ ሰው በሚለው ከሚሆነው አሁን እንግዳ ነገር ነው። አንዳንድ የሚሆነው ተአምራት ያልታወቀ ነገር ነው። መጽሐፍ ቅዱስ እንደሚናገር እነሆ አዲስ ነገር አደርጋለሁ እርሱም አሁን ይበቅላል ይላል። አዲስ ነገር ማለት በሰው አእምሮ የሌለ ከዛ በላይ የሆነ ነገር ነው። እና እግዚአብሔር እንግዳ ነገር ሲያደርግ ያው እነሱ በማያውቁትና በማያገለግሉት ባልተለመዱት መንገድ እግዚአብሔር ሲሰራ ሲያዩ እንደ ስህተት የሚሉ አሉ። እነዛን ወገኖች ሁሉ በመምከር ከእግዚአብሔር ቃልም በማስተማር ስለሱ ይመሰክር ነበርና በተለይ በተለይ አሁን በቤቴ ሁሌ ሁሌ እኔ መቼም እግዚአብሔር መንፈስ አይዋሽም እና ይህንን ቴሌቪዥን ነው የማየው ዘወትር በቤቴ። ምክንያቱም የእግዚአብሔርን ስራ በማየት ለራሳችንም እንጠቀማለን፣ ለሌሎችም እንመሰክራለን፣ ደግሞ እንታነጻለን። ስለዚህ በዚህ ነገር ስለሱ በጣም አወራና እመሰክር ነበር። አሁን ግን መጥቼ ሲያየው ካየሁት ከሰማሁት በላይ ሆነልኝ guest house። በእርግጥ እኔ መቼም በእግዚአብሔር ፊት ስለዚህ ወንድም ለመመስከር ለሌሎችም መልእክት ለማስተላለፍ እፈልጋለሁ። ምክንያቱም guest house ውስጥ የሚሰራ ስራ በስውር የሚደረግ ነገር እንዳለ ነው ሰዎች የሚሉት። ከሴቶች ጋር እንደዚህ የተለያየ ነገር ሰዎችን በተለያየ ነገር በውሸት አስመስሎ የሚዘረፍ ገንዘብ፣ የሚበዘበዝ፣ ሴቶች የሚደፈሩ አድርገው የሚያወሩ አሉ። ይሄ እውነት ነው። አሁን መጥቼ እኔ guest house ዛሬ ነው መግባቴ፣ ያየሁት ዛሬ ነው። ነገር ግን ካየሁት ከሰማሁት በለጠብኝ። በእውነት ነው ምልህ፣ እግዚአብሔር ምስክሬ ነው። አሁን ከገባሁበት ጀምሮ ስለ እሱ ከቀረብኩ ሰዓት ጀምሮ የሚያየው ለየት ያለ ነገር ሆኖብኛል። ምክንያቱም ዛሬ እንደሱ ያለ እግዚአብሔር የሚጠቀማቸው አገልጋዮች በብዙ ሰዎች ዘንድ አይጠጉም። ሰው አይጠጋቸውም። ሰው አገልግሎታቸውን ለመጠቀም በብዙ ደረጃ ተንከራቶ ነው የሚያገኛቸው። እሱ ግን ሁሉንም እኩል አድርጎ ከሁሉም ጋር ተመጣጣኝ የሆነ አገልግሎት እየሰጠ አሁን ባይኔ አይቻለሁ። ለሁሉም አብሮ እየተቀመጠ አብሮ እየተጋፋ እና ይሄ ነው የክርስቶስ አገልግሎት። ጌታችን ኢየሱስ ክርስቶስ ሁሉ መጥቶ በእግሩ ስር ሲወድቁ ሲዳስሱት ሲጋፉት ነበር። እንደውም እንደዚህ ነው አሉት። ማን ነው የነካኝ ብሎ በጠየቀ ያቺ 12 ዓመት ደም የሚፈሳት ሴት ነክቷት ልብሱን ጫፍ ነክቶ ተሰማውና ማን ነው የነካኝ ብሎ ዞር ስል ይህንን ያክል ሕዝብ ሲጋፋ ማን ነው የነካኝ ትላለህን ብሎ ነው የጠየቁት ደቀ መዛሙርቱ። እንደዛ ነው የመለሱት። እሱ ግን ያ ነው ያየሁት ዛሬ ብዙዎች ሲጋፉት፣ ከብዙዎች ጋር ሲያወራ፣ የብዙዎችን የልብ ትርታዎች ቀርቦ እስኪሰማ ድረስ ሲሆን አይቻለሁ። ስለዚህ በኢትዮጵያ የምትኖሩ ቅዱሳን ወንድሞችና እህቶች፣ የቤተ ክርስቲያን መሪዎች፣ የአብያተ ክርስቲያናት መሪዎች፣ ታላላቅ ቦታ ደረስን የምትሉ የእግዚአብሔርን ሰው እንደ እግዚአብሔር ቃል እንድትቀበሉት፣ እንድትገለገሉ፣ ጸጋውን እንድትካፈሉ፣ እንድትታነጹ በጌታ ፍቅር እመክራችኋለሁ፣ ጥሪም አቀርባችኋለሁ። ምክንያቱም ከአገር ውጭ ያላችሁ፣ በአገር ውስጥ ያላችሁ በዚህ ወንድም እጅ ያለው ጸጋ ለኢትዮጵያ ብቻ አይደለም፣ ለዓለም፣ ዓለምን የሚያሳርፍ ጸጋ ነው። ብዙዎች ያረፉበት ጸጋ ነው። አሁን እኔ guest house በግል ገብቼ ልክ በእኔ ሕይወት እየሆነ ያለውን፣ ሆኖ ያለውን፣ ሊሆን ያለውን ሁሉ ሰምቼ እያደነቅኩ አሁን በአደባባይ እያለቀስኩ ነው። እምባዬን መቆጣጠር አቅቶኝ። ምክንያቱም እግዚአብሔር የሰውን የተሰወረ ልብን የሚናገር አምላክ ነው። ነገር ግን በማንም አይደለም፣ እሱ በሰጣቸው ጸጋ፣ የእግዚአብሔር ጸጋ ልዩ ልዩ ነው ተብሎ ተጽፏል። መንፈስ አንድ ነው። ስለዚህ በልዩ ልዩ ጸጋ እኔ ጋር ጸጋ ካለ እሱ ጋ ያለ ጸጋ ጸጋ ከጸጋ ስለሚበላለጥ ሳይሆን ልዩ ልዩ ስለሆነ እኔ ተነክቼ ልቤ ተነክቶ በልቤ ውስጥ የተሰወረ ነገር ተናግሮኝ መልስ አግኝቼ ወጥቻለሁ። ስለዚህ ወገኖች ሁሉ እባካችሁ ከእግዚአብሔር ጋር እንዳንጣላ እግዚአብሔር የሰጠናቸውን አገልጋዮች እንደ ሐዋርያ እስራኤል ዳንሳ ያሉትን ሌሎችንም እግዚአብሔር በቀባቸው ሰዎች ላይ አንደበታቸውን አትላቀቁ። እግዚአብሔር ቃል የሚለው በእኔም እመኑ፣ በነቢያትም እመኑ፣ በእኔ እመኑ ትጸናላችሁ፣ በነቢያት እመኑ ነገሩ ይሰላላችኋል ይላል። ስለዚህ ነገራችሁ እንዲሰላ በእግዚአብሔር በማመን እንድትጸኑ እንዳትናወጡ እግዚአብሔር እንዲረዳችሁ እንዲደግፋችሁ የእግዚአብሔር ነቢያት አትዳስሱ፣ በእነሱ ላይ ግፍ አትስሩ ይላል እግዚአብሔር ቃልና። እግዚአብሔር ሰው በእርግጥ እኔ በኢትዮጵያ ውስጥ ላላችሁ፣ ከኢትዮጵያ ውጭ ላላችሁ፣ በዓለም ውስጥ ላላችሁ፣ በጌታ ላላችሁ ሁሉ ይህንን እመሰክራለሁ። የእግዚአብሔር ሰው ነው። እግዚአብሔር በእርግጥም ይጠቀመዋልና ተከታተሉ፣ ተቀበሉት፣ ተገልገሉ። ወደ ራሳችሁም ጠርታችሁ ወደ እሱም መጥታችሁ ተገልገሉ። ይልቁንም አሁን ቤተ ክርስቲያን ብዙ በጸጋ እግዚአብሔር ያስነሳቸው ሰዎች በር ዘግታ ከልክላለች፣ በር ዘግታለች። ምእመናን ወደዚህ ወደ ተቀባ ሰው እንዳይመጣ በሕግ በስርዓት ገድባለች። እኔ እዚህ አሁን እዚህ በመመስከሬ ነገ ልሰደብ እችላለሁ፣ ግን አንድ ነገር እላለሁ። እግዚአብሔር ቃል ፈጽሞ አይወድቅም፣ አይደክምም። እግዚአብሔር ያለውን ያደርጋልና የእግዚአብሔርን ሰው እንድትቀበሉ በራችሁ እንድትከፍቱ በተቻለ መጠን ኮንፈረንስ፣ crusade፣ ታላላቅ ህዝባዊ አገልግሎቶችን እንድታስገለግሉ፣ ምድራችን እንድትባረክ፣ ኢትዮጵያ እንድትባረክ የተቀቡ አገልጋዮችን አትግፉ። እግዚአብሔር ይጠቀመዋል። ሐዋርያ እስራኤልን እግዚአብሔር ይጠቀመዋል። እግዚአብሔር ይጠቀመዋል። እግዚአብሔር ይጠቀማል። አራት ነጥብ። ይሄን ነው ያየሁት። እግዚአብሔር አምላክ ኢትዮጵያን፣ ሕዝባችንን፣ ቅዱሳንን ይባርክልን። አመሰግናለሁ።
እኔ ያው የሚባለውን ነገር እሰማለሁኝ። በአንዳንድ ሚዲያዎች ላይም የሚወሩ ነገሮች አሉ። ሰዎችም የተሳሳተ መረዳት እንዳላቸው አውቃለሁ። ግን ያ ሁሉ ውሸት ነው። በዚህ ስፍራ መጥተው ቢያዩ፣ የእግዚአብሔርን እጅ ቢያዩ፣ የእግዚአብሔር መገኘትን ቢረዱ የበለጠ ያምናሉ ብዬ አስባለሁኝ። እና የተሳሳተ ነገር የሚያወሩ ሰዎች ካላወቁ ካልተረዱ ዝም ቢሉ እመርጣለሁኝ። ዝም ቢሉ በቃ።
ሌላ ምክንያት ሌላ ነገሮችን ከማቅረብ ይልቅ ዝም ማለት ይመረጣል። እግዚአብሔርም የሚፈልገው ያንን ነው። ምክንያቱም ጉዳቱ በእኛው ላይ ነውና። ስለዚህ እግዚአብሔር በዚህ ስፍራ አለ። እውነተኛው ጌታን ከሰው ከሐዋርያው ጋራ እንዳለ መረዳትና ማየት የሚፈልጉ ሰዎች እዚህ ጋር መጥተው ይረዱ፣ ይዩ ነው የምለው።
ማን ምንም አይነት ነብዮች የማያደርጉትን ነገር ነው። መጥቶ አቅፎ ሰላም ብሎ ነው። አይጸይፍህም፣ ልብስን አያይም፣ ሰው ማንነትን አያይም። ሰው መሆን ብቻ ለራሱ በቂ ነው ብሎ ስለሚያምን በሰውኛ ነው የሚቀርብ። ስለሱ መግለጽ በጣም ቃላቶች ነው የሚያጥሩን። እውነት ለመናገር ነው፣ እውነት ነው። እንደሚወራው ውጪ እንደሚወራው አይደለም። እሱ ትክክለኛ የእግዚአብሔር ሰው ነው። እግዚአብሔር በሱ ላይ ሆኖ ነው እየሰራ ያለው ስራውን። ስለዚህ ጥሩ ሰው ነው ብዬ ነው የማስበው።
ከማንኛውም ነቢዮች በላይ ነው። በፊትም አውቀዋለሁኝ በቲቪ ስለምከታተለው በቃ major prophet ለምን በሰው ላይ የሚሆነውን ነገር በአይኔ ነው አየሁት። ማለት በብር ብር ኖረ በብር ታክመ መፈወስ የማትችለውን በሱ በአንድ ቃል የተነሳ ነው ብዙ ሰው እየተፈወሰ ያለው። በዛ ሁሉ ደስተኛም ነው አሉ። ብዙዎች ያወራሉ እኮ ያ ሁሉ አልባልታ ወሬ ነው። ምንም ሰው ሳያውቁ መጥቶ ሳያዩ ዝም ብሎ በወሬ ነው የሚሄዱት። ያ ወሬ ሆኖ ነው የሚቀረው እንጂ ምንም በሱ ላይ ምንም እንከን እንደሌለ አውቃለሁኝ። ድሮም ምስክር ነኝ። እና የሚሆነውን የምናገራቸው ነገሮች በሙሉ ትንቢቶቹ በሙሉ አንድ መሬት ላይ ጠብ የሚል የለም። ትክክለኛ ነቢይ ነው ነቢይ እስራኤል ማለት።
እኔ እዚህ በፊት በቴሌቪዥን ከማየት ባለፈ እዚህ መጥቼ አላቅም። አሁን ነው guest house ኡን የመጣሁት። እንግዲህ ያገኘሁት በፊትም በጌታ ነው ያለሁት። አሁን መጥቼ እንግዲህ ማየት አለብኝ ማግኘት አለብኝ ይህን church ብዬ በቴሌቪዥን በደንብ ይከታተል ነበር። ያው ፕሮግራሙን ደውዬ ጠይቄ ዛሬ ለመጀመሪያ ጊዜ ነው እኔ የመጣሁት። በፊት እንደዚህም አልመሰለኝም። በፊት ከሰማሁትና ከሰው ከሰማሁት በላይ ነው ሆኜ ነው ያገኘሁት። አገልግሎቱን በጣም ደስ ብሎኛል። እኔ እግዚአብሔር በጣም ተናግሮኛል። በጣም ደስ ብሎኛል። እኔ ባጭሩ ይሄን ነው የምለው። ነቢይ እስራኤልም ያለ ምንም እንትን ወንድማዊ አገልግሎት እኛን እንደ ሕፃን አባት እኔ አባት ሆናለሁ ለሱ እንደ ሕፃን ሆኖ ነው ያገለገለን። እኔ በጣም ደስ ብሎኛል። በአገልግሎቱም ደስ ብሎኛል። በፊት ወሬ የሚወራ እና እዚህ በተግባር ያየሁት ሰማይና ምድር ነው። እግዚአብሔር በዚህ ይባርክ፣ ጸጋ አብዝቶ ይስጠው። ውጪ ልክ እንደ ከዚህ በላይ ጠንቋይ ቤቶችንም አይተናል። እኛ አሁን እንደ ጠንቋይ ቤት የሚያወሩ አንዳንድ ደካማ ግንዛቤ የሌላቸው ሰዎች የሚያወሩት አለ። ያ የለም። እኔ አሁን ያየሁት አገልግሎቱ በጣም ጥሩ አገልግሎት ነው። እግዚአብሔር በሰጠው ጸጋ እያገለገለ ነው ያለሁት። ስለዚህ እኔ በጣም ደስ ብሎኛል። በዚሁ ከዚህ በላይ ጸጋ ያብዛለት ነው የምለው እኔ።
እኔ ከ5 ዓመት አንስቶ ገና ቸርቿ ስትመሰረት አንስቶ አብሬ ነኝ ያለሁት እና እኔ በፊቴ ላይ የተገለገሉ ሰዎች እግዚአብሔር ያደረገላቸው ስለ እውነት ነው የምልህ፣ እግዚአብሔር ያደረገላቸው ተናግሯቸው ሆኖላቸው መጥተው የመሰከሩ ሰዎች በኢቢኤስ እና በኤፍቢ ላይ ያልሆነ ምስክርነት ሲሰጡ አይቻለሁኝ። በፊቴ ላይ ተናግሯቸው እግዚአብሔር ያደረገላቸውን ትተው ያላደረገላቸውን ማለት ነው ሲመሰክሩ አይቻለሁ። ያ እንግዲህ ሰይጣን በሚላቸው መንገድ ሳይሆን እግዚአብሔር በሚለው መንገድ ትክክለኛውን፣ ምክንያቱም እውነት እውነት ነው። እውነቱን ነገር ይዘው ቢጓዙ፣ እውነቱን ቢመሰክሩ፣ በብር ባይገዙ ደስ ይለኛል። ለምን እኔ እያየኋቸው የመሰከሩ ሰዎች የእግዚአብሔር ያደረገላቸው ሰዎች ሲናገራቸውም የነበርኩኝ ከተናገራቸው በኋላ ምስክርነቱንም ሲሰጡ የነበርኩ ሰዎች ያልሆነ ስም ሲሰጡ አይቻለሁ። እና እኔ ከመጀመሪያው እስከ መጨረሻው ከሬፍራል መስመር እስካለበት እስካሁን ድረስ አብሬ ነኝ። እና እኔ በጸጋው እንዲጠቀሙ፣ ሰይጣን የሚለው ሌላ ነው፣ እዚህ ጋር የሚሆነው ነገር ሌላ ነው። እና እኔ እስራኤል ዳንሳ ትክክለኛ ነብይ ነው ብዬ ነው የማስበው። መጥተው በጸጋው እንዲካፈሉ ያለን በእግዚአብሔር የሰጠንን ጸጋ በዚህ አብሮ በሚያካፍለን በአባታችን በእስራኤል ዳንሳ እንድንካፈል የሚባለውና የሚሆነው ነገር ሌላ ነው። በቃ በጥቅሉ ማለት ነው። እኔ ከ guest house ኡም በላይ guest house ሁሉም ከስራት እየወጣ ሁሉም እየመሰከረ ያለበት ነው። በ normal አገልግሎቱም እስካሁን ድረስ አብሬ ተጉዣለሁ። የሚባለውና የሚሆነው ሌላ ሌላ ነው እና መታችሁ ተካፈሉ። እግዚአብሔርን ጸጋ እግዚአብሔር በሰጠን ወንድሞች እንካፈላለሁ።
Maqaa gooftaa Yesuusiitiin warri aanaa Gadab Asaasaa keessa jirtan hundaaf an as dhufeetiin fayyini naa ta'e isin keessaa baheetiin waa'ee kiyya hunda hin beektanii, jiraatan warri Gadab Asaasaa eenyummaa kiyya hin beektanii, waan ani itti jiru hin beektanii, waan an keessa darbee hin beektanii. Amma immoo isin afootti kun akkanatti bareedee hojii qabadhee gaa'ila argadhee ilmoo argadhee bashannanee jiraadhaa. Maqaa gooftaa Yesuusiitiin koottaatii fayyaa, akkanumaan holan naasa'inaa, hakimitti illee gazzaba keessan hin fixinaa. Jiruun nageenya Yesuus Kiristoos, jiruun ilma namaa, jiruun jiraataan bara baraa Yesuus Kiristoos fayyisaan isa waan ta'eef koottaatii asitti tajaajilamaa. Oduu hin taane hin oofina, ofillee hin sardamina, akkanumaan ofillee hin jeeqinaa, koottaatii asitti fayyina keessan argadhaa. Iddoon kun iddoo fayyinaati. Iddoon kun iddoo nagaati. Yesuus Kiristoos gooftaadha. Kan bool'aa na kaase eessa kan ture na beektan. Mana maxaxxii keessan ture, mana dhugaatii keessan ture, mana caatii keessan ture, sigaaraan xuuxa ture. Amma garuu fayyee kunoo isin afootti akkanatti gammachuudhaan jiraadha. Gammachuu an argadhe kana akka argattan maqaa gooftaa Yesuusiitiin isinillee koottaa. Yesuus fayyisaadha. Yesuus oolchaadha. Yesuus fayyisaadha. Koottaatii fayyaa maqaa kanaan, maqaa Yesuus Kiristoosiin. Ameen.
ስለ ሐዋርያው እኔ የሚለው ነገር ቢኖር መቼም ሐዋርያው እንደተነሳ ተቃዋሚዎች እንዳለ እሱ ራሱ አውቆ ነበረ ሲናገር ነበረውና ተቃዋሚዎቹ ያልሆነው ነበረ የሚያወሩት። እዚህ እኔ መጥቼ ገብቼ ባየው ጊዜ እኔ ለነፍሴ እግዚአብሔርን የሚያመልክ ሰው እንደመሆነ እሱ አላወቅም። አንተ የቤተ ክርስቲያን ሽማግሌ ነህ ብሎ ነበረ ጀመረው። እኔም አልነገርኩትም። ምን ቤተ ክርስቲያን ነው የምታገለግለው ብሎ ነበረ ጠየቀኝ። አዎ እኔ የቤተ ክርስቲያን ሽማግሌ ነኝ። በራፊ ያለው church አታገለግልም፣ ሌላ ቦታ ሄደህ ነው የምታገለግለው። አዎ መሄድም ትክክል ነው ብሎ ነበረ ተናገረኝ። በቃ ማንም አልነገረውም። እኔን እንደዚህ ሆኜ እሱን በፊት በአካል አይቼ ተገናኝቼ አውርቼም አላቅምና ስለ እሱ በውሸት የምትናገሩት ተው፣ አይጠቅማችሁም። ብትተው ጥሩ ነው። እናንተ ለራሳችሁ እግዚአብሔር አመልኩት። ቢቻላችሁ መታችሁ እውነቱን አረጋግጡ ነው የምለው እኔ።
እና የሆነልኝ ነገር እጅግ ብዙ ነው። የመጀመሪያው መንፈሳዊ ሕይወቴ እዚህ ቤት መምጣት ከጀመርኩ ጀምሮ ተሰርቷል። መንፈሳዊ ማንነቴ፣ መንፈሳዊ አቋሜ፣ እንደገና ደግሞ ከእግዚአብሔር ጋር ያለኝ ቅርበት በጣም በሚመች ሁኔታ የእግዚአብሔርን ማንነት ያየሁበት church ቢኖር ይሄ ነው። በሐዋርያው እስራኤል ዳንሳ ተጠቅሞ እግዚአብሔር ይህንን ስፍራ ስለከፈተና ይህንን church ስላቋቋመ እግዚአብሔርን እጅግ አድርጌ ነው የማመሰግነው። ምክንያቱም ለብዙዎች እረፍትና ለብዙዎች ሰላም፣ ለብዙዎች መልካም ነገር የሚገኝበት ስፍራ ሆኖ እኔም ራሴን ያገኘሁበት ስፍራ ቢኖር ይሄ ነው። ምክንያቱም የእግዚአብሔርን እውነት ያየሁበት፣ ብዙዎች ሲፈወሱ አይቻለሁ። እኔም ተፈውሻለሁ። እንደገና ደግሞ ኪሴም ተፈውሷል፣ ቤቴም ተፈውሷል፣ ህይወቴም ተፈውሷል። ሁሉ ነገር ተለውጦ መልካም ህይወት መኖር ጀምሬያለሁ።
ሐዋርያው እኔ የሚያስተላልፈው መልእክት ቢኖረኝ እኔ እግዚአብሔር እውነት ከዚህ በእጥፍ እድሜውን ዘመኑን እንዲባርከው ነው የምፈልገው። ሌላ ደግሞ በዚህ አገልግሎት እንዲቀጥል በእግዚአብሔር ቃል ላይ ሁለተኛ ተሰሎንቄ ላይ እንደዚህ ይላል፣ ከአመፀኞችና ከክፉ ሰዎች እግዚአብሔር ይጠብቃል ይላል። ስለዚህ ከክፉ ሰዎች ከአመፀኞች ጌታ በደሙ እንዲሸፍነው ስል ነው ለሱ መልእክት። እግዚአብሔር እንዲጠብቀው ጸልያለሁ። እግዚአብሔር ዘመኑን ይባርከው። በዚህ በአገልግሎት እግዚአብሔር አሁንም ያስቀጥለው እላለሁ። እጥፍ ድርብ አሁን እኔ ባየሁት ሁኔታ እንደውም በዛሬ አገልግሎት እግዚአብሔር ከነበረው ጸጋ በእጥፍ እኔን አገልግሎኛል። እኔ እግዚአብሔርን በጣም አመሰግነዋለሁ። በሱ አልፎ እግዚአብሔር የሰራው አምላክ ዘላለም የተባረከ ይሁን። በጣም እወደዋለሁ። JW በጣም እጅግ በጣም በሚያስገርም ሁኔታ እግዚአብሔር አልፎ የሚሰራበት መሆኑን ለመግለጽ እፈልጋለሁ።
I've heard of wonders, ancient mysteries, the things of heaven my eyes have never seen. I wanna know it. Would you make it real for me? 'Cause I've read the stories
ውጭ ሆነው ከሚያወሩ እዚህ መጥተው በቃ ምንም ይሁን ማንም ይሁን ማንም እዚህ መጥተው በቃ እውነቱን ይይ። በቃ በመስማት በወሬ ምናምን አይደለም፣ መጥተው ብቻ እዚህ ይዩ። እሱ የሰው ወሬ አትስሙ፣ ወሬ አታውሩ። መታችሁ ብቻ እዚህ መታችሁ ጠይቁ። ከመጠየቅም ደግሞ ኑና እዩ ባይናችሁ። ባየት ማመን ማመን ነው። በቃ ባይን ማየት ማመን ስለሆነ የሰው ወሬ አትስሙ ነው እኔ የምለው። ኑና እዩ ባይናችሁ።
ከኢትዮጵያም ውጪ ኢትዮጵያ ውስጥም ያሉ ቅዱሳን፣ በተለይ እግዚአብሔርን የሚያምኑ ሰዎች በተለያየ እንቆቅልሽ ውስጥ አለን። በተለያየ እንቆቅልሽ ውስጥ ነው። በምድር ላይ ስንኖር በራሱ እንቆቅልሽ ነው። ግን እግዚአብሔር ወዳለበት ስፍራ መጥተው ከእግዚአብሔር ጋር ቢገናኙ፣ እግዚአብሔር ችግሮቻቸውን ቢፈታላቸው፣ ከብዙ ከሐኪሞች የተሰወረ ብዙ ማንም ሰው ሊረዳልን የማይችለውን እንቆቅልሽ የሚፈታ በሱ ተጠቅሞ እግዚአብሔር በዚህ ስፍራ የሚገልጥ መንፈስ ስላለ ወደዚህ ስፍራ እንዲመጡ ጋብዛለሁ። ይኑ እላለሁ። የትኛውም ስፍራ ርቀት አይገድብም። ወስነው እግዚአብሔርን ፈልገው ይምጡና እግዚአብሔርን ይገናኙት። እግዚአብሔር በሰጠን በዚህ ሰው እንጠቀም። እግዚአብሔር የሰጠውን ጸጋ ለኛ ለሕዝቡ ለሰዎች ነውና እንጠቀመው ብዬ ነው መልእክት ማስተላልፈው።
Jesus Wonderful Church dagginiro la'nayri lowori noo daafira daggine la'e. Gobba sambayi duduwo agurre kuri Maganu mine ikkeyo daafira daggine Maganu looso daggine illetenni la'e.
Obboleewwan kiyya kiristaana ta'an tajaajila akkanaa kanarratti mana bultiititti dhufanii odoo tajaajilamanii an baay'ee natti tola. Isaan illee labseeti warroota hiriyoota kiyya ta'anii fi qaamaan beeku ka tajaajilaan wal beeknuttillee dabarseet odoo asitti dhufanii tajaajilamanii an baay'ee natti tola. Akka dhuftaniiti asitti tajaajilamtanii isiniin jedha.
በጣም ነው ደስ የሚለው። እኔ አሁን ብቻ አይደለም guest house ሁለተኛና ሶስተኛ ነው ስካፈል ማለት ነው። ይሄ ከጎን ተጠይቆ ነው እንደዚህ ብሎ ነው የሚባለው ነገር ይሄ ውሸት ነው። እኛ ስንመዘገብ ብቻ መሆን ያለበትን በቢሮ የምንጨርሰው ነገር ለመጨረስ ነው ስም የምንሰጠው እንጂ ሌላ information የሚቀበል ሰው ማንም የለም። ቀጥታ እሱን ነው የምናገኘው። የምንቀረጽበትና ጽፈን የገባነውን አንብቦ የሚናገር ሰው የለም። እኔ ጽፌ ገብቼ አይደለም አሁን የተናገረኝ፣ ግን እግዚአብሔር ተናግሮኛል። ስለዚህ እውነቱና የሚባለው አንድ አይደለም። Guest house አሪፍ አገልግሎት አለው፣ ደስ ይላል። ውስጥ ላይ የሚቀበሉ የሚያስተናግዱም ልጆች ውስጥ ላይም የአስሬ አገልግሎት ምርጥ ነው። መታች
በተለይ በእኛ በሰባጃ መንደር ላይ ማለት ነው ብዙዎች ወደ ጠንቋይ ቤት ነው የሚሄዱት። እኔ የምለው ጠንቋይ አያድንም፣ የሚያድነው የናዝሬቱ ኢየሱስ ነው። ኑና ተፈወሱ። ብዙ ብዙ በበሽታ የምትሰቃዩ አላችሁ፣ በረከታችሁ የተበላ፣ በተለይ በማህበራዊ ኑሮ እድር ያበሩናል እያላችሁ ለምትፈሩት ኑ፣ እድር አይደለም የሚያኖረው፣ የሚያኖረው የናዝሬቱ ኢየሱስ ነው። ቀንበርን እየሰበረ ብዙ የሚያሳልፍ፣ ብዙ መከራን የሚያሻግር፣ አዎ የዘላለም ሕይወት የሚሰጥ እሱ ነው ነው የምለው እኔ።
ለነሱ እያንዳንዱ ሰው ቴሌቪዥን ከፍቶ እስራኤል ዳንሳ ድንቁ ኢየሱስ ድንቅ ያደርጋል የሚለውን ቴሌቪዥን ከፍቶ በቴሌቪዥን ውስጥ አለ። ያንን ቁጥር ይዞ አዋሳ፣ አዲስ አበባ፣ ወላይታ ገዝታ ገብቶ እዛ መገልገል አለባቸው ሰዎች። በአንዴ በሁለቴም በአንዴም ሊድኑ ይችላል። እንደ እምነታቸው ነው። ሰው ይድናል። ማንም ሰው በቃ ግቢውን ገብተን ነው እኔ አሁን ጡቴን ዳንኩት። ልጄም ዳነች። በቃ አሁን አዲስ አበባ መውሰድ ህንድ ሀገር መውሰድ የለም። ቤት ባለቤቴ ብር በደንብ አለ፣ ግን አልፈለገም። በቃ ዳነች ልጄ። ስትድን ራሱ ገርሞታል። እሱ ሙስሊም ነው። ገብቻለሁ፣ guest house ገብቼም ነው እንደኔ ያዳንኩት። እሷን ይዤ ወላይታ ገዝታ ገብቼ ነው ዳነች። አሁን ቤት ናት ህፃኗን። እኔ አሁን በሰሞኑ ገብቻለሁ፣ አርብ ዕለት ገብቻለሁ። አርብ ዕለት እንደገባው ነው በቃ አልጋ ምርጥ አልጋ ነው፣ ሁሉ ነገር የተመቻቸ ነው። እራት፣ ምሳ፣ ቁርስ አለ፣ የተመቻቸ ነገር። እኔ ገርሞኛል። ራሱ መንግስተ ሰማያት ነው ማለት ይቻላል። ከዛ ተኝተን እንዳደርን በቃ ተፈውሻ። ጠዋት ደግሞ ሲያገለግለን ግል ግል ነው ያገለግለው። ሲያገለግል ነገረኝ። እኔም እኮ እየጠረጠርኩ የነበርኩትን ነገር አማቼን ከነ አባቱ አወቀ። ከቤት ያለውን ነገር ሁሉንም ሰው ገና እየጮኸ ምን እያለ ነው፣ በኢየሱስ ውጣ ምን እያለ ነው፣ እየገሰጸ ነው። ምንም መገሰጽም የለም። አንዴ ነው በቃ በአንዴ ነው ሙልጭ የሚለው የተኛውም ነገር። አሁን ታሞ የሚሳቀቁ ኢትዮጵያ ዙሪያ ያሉ፣ ውጭ ሀገር ያሉ፣ ኢትዮጵያ ላይ በየትኛውም ሆስፒታል የተኙ ሰዎች መዳን ያቃታቸው የትም አይሂዱ፣ ወደዚህ ይምጡ። እግዚአብሔር እዚህ ጋር አለ። Yes an yaammi ምክንያቱም ኩሲም ጩሌ ጢዦ ጩሌ በጣም ጢዦ ሴ ጢዦ ሴ ኪናቾቴን ጩሊት Mini waalto mini waaltaan baqa ma assuyan Hindi baadu mas Xuqur Ambassa masseem daggeenant Xuqur Ambassa masseen Xuqur Ambassan ni yalaabi hospitaalu baraka hikkanne qegu gagise aynati qegu asenan asenan qegu kun agga aggi kamano ma'ne jiinnu kun mahani keetu Hindi baadu massoon baq Xuqur Ambassa ataannaan ba yaaneetu ataannaan ba horunkus ataannaan ba bali Ameerikaani baadu ka Hinde enno baadu massi kanka miileena baati Hindi baadi 1,500,000 baati yito echawe baqa magan ebborchuma mannaan baanto massoonse yee massee massee chatti gotama yi doktorra xa'meemmira ወዲያው kana ka qeguse mulluccanni kam wolu qegu wonnaanse wolu qegu wonnaan hikka mereeroon retoo gore magani ani yitor bayyom reta anni jinaw yoosi beecho akka baha massaanse mandee sa'me agurro cawo egin Hindi baadu masseenno gossanyo qan gibbikin kaba massi Israa'el Daansa enno Awaasaan yo du'a assano beechu masseem du'a assees kan Awaasa masseem Awaasaan hoggoons Awaasaan hoggi Wolayta zakkishoom manchu zakkish Wolaytaan illi aggaan la'yose musliimaan annu ye'ee no bal muslima ikkenta gore fayyima toriin kasinti ye'i cuulee fayyishu cuuli du'a yo bul'ase afiloora cuultaa xikkaa hayilanya xikkaa ashbirretaayeba kabareet jammart massi maramarsiisa soontichi maramarsiishoomir qeguse fayya ti cuuli tonxani qeguse asnan he'noommita cuuli bandoo teesatti gooniiti qeguse fayya ikkoohu yito iyo doktorati garramisa akkaba masiti yito er kullom horo doktorin ka Hawaasa masem Hawaasaan hoggis Wolayta gasta enno bechu aggoom hikkanne cuule fayyitoo yeemmi isaan gunuun xizane qunune xijo qunune unune xijo mannichi maacoom maganichi gin maacoom ba isin fayyitaan tee maramaramaromi fayyatani fayyat ikkoom hikkanni mexxu sumunita baateennorichooba ትራንስፖርታ ብቻ አዋሳ መሬን አዋሳኒ ዮስ ቤቹ ገበላን ልክ ኬሊተኔን ወላይታኒ ዮስ ገስታ እስራኤል ዳንሳ የማች አይ ደገን ነብይቿ ፈያ ኪዚብ ያማኑ ጣኖ ሃይማኖቲ ጣመኖባ ሃይማኖቲ ግዴቶስ በእስላማ የክርስቲያና ሆስፒታል ውስጥ ጉማ መነን ካን ጠከመነዋል hikkanni ikkaba iiliteen kin fayyiyye kaanserich fayyeen sukkaari xizanaach damgisiitiich horo xizanaach በቃ አለሜሌን መኑ ሐኪመ ዶክተር አታሉ ወጎ xizanaach kanniin fayyeenno kan manchi bechu mareemaach kun magane amanchu nabiyyichuwan ትክክለኛ ነብይቹ መጡ ችግሮ ሲባ ኪለት አሰነባ ኪታብ ምናምን ምናያ ያኖባ kun tikkili magani summa ga'ano fayyano mannu fayyachi qaxxi ሃይማኖቲ ዶሪ ያን ውጨኖባ አሜቴን ክናቾቴን ከመንቹ ዮ በቾን አዋሳ ዮ ሻሸመ አዋሳ ዮ አዲስ አበባን ዮ ወላይታን ዮ ሚነስ ገስታ እስራኤል ዳንሳ ቲቪ የኖ iswa fanteen ተከታተልቴነን marteen ikkan beechon akkanne yoo iteen xa'miteen marteen fayyu ataalteenan mi'a fayyitoonti beenxi xiyyi giddisanoba at fayyitoonti maganii bicha galatii illis minikki gexxi yitaantiyu chiggiroos bayan giddin ደግሞ ሃይማኖቲ doorsisano bayan alami aleen yoo mannu baadoon takin Addis Ababan Arabi baadoon Riyaadeenin hakkanne makkaani yoo xijjoo fayyoo oggo hakiim otaaloo oggonni kumanchu kan manchi annee maganii hanga zabbu yoo ameetteen kin fayyoo ataalteenan.
Obboleeyyan teenna addee kana waan misikiriitii inni kenne garuu dhaggaa jirtani afaan kiyyalletti eeruun isinii dabarsuullee dadhabu iddoo iddoo irratti waa isinii tajaajilu akkasiin tajaajilu hin beektani garuu tajaajila kanaaf ijoof kan ta'e hariiraa fi dibata kan fide Apostle Israa'eelii Daansaa jedhama. Yoo Waaqayyo isarratti, Waaqayyo isarra jiraate baasaa bilbila waan gugurdaa hujuurra jira. Waaqayyo godhuurra jira. Godhuurra yoo jiru obboleeyyan kennan deetaneef waan tokko tokko teetanee garuu wanta ta'aa jirtanu adaraa dhiifama godhaati mana kana ko'aa laala isiniif illeen teeti. Anaa teeteettu waan dhaggeef hanga ammaa hokkokkee fi rukkee odoo kiyya gadi hin dhiisin gadi illee hin ciisin deemaa jira. Ko'aa hin deemtani, ko'aa wal qabannee hin deenna. Ma dhaabbattan dhaabbiin ta'u bararratti han dhaabbachiisu xaraata keessani seexana keessani Iyesuus Kiristoos isarra jiraate Apostle Israa'elii Daansarra jiraate isinirraa isin duraa kuffisa, isin duraa caccabsa, isin duraa cabsa. Waaqayyo guddaan nami hariire Israa'el Daansa addee kana jira. Garuu nyaattee kaatee fudhattee kaatee baatee kaatee wanta addaatiin jedhuusa dhiifamaan ko'aa inni abbaa dhiifamaati isa guddaa dinquu Yesuus dinqaa dargaal Waaqayyo guddaa isa tajaajila.
አሁን እኔ ለነዛ ሰዎች ብቻም ሳይሆን የኔም ጓደኞች ጭምር ነው፣ አብሮኝም ያሉ ጓደኞቼ አሁን ምናልባት ይሄ ሲተላለፍ ሊሰሙ ይችላሉ። እኔ አሁን ድንቅ ነገር ሆኖልኛል። እኔ ማላውቀው ነገር ነው ከላይ ላይ የወደቀው። እኔ ማላውቀው ነገር ነው። አባቴን ጠርቶ ነው፣ ወንድሞቼን ጠርቶ ነው እንዲህ እንዲህ የዛ ቤተሰብ ጭንገፋና ሞት አይሆንብህም ብሎ ያለኝ። አሁን የሚያውቀው ነገር የለም። ከውጭ ነው የጠራኝ። እኔ ዝም ብዬ ነው የገባሁት። ተንበርክኬ ነው የጸለየሁት። አካውንቴን እንኳን አላየም ማለት ነው።
ስለዚህ እንዲጸልይልኝ ተንበርክኬ እኔ እንዲቀባኝ ብቻ ነው የገባሁት። ሌላ ነገር አላልኩም። ሞትና ጭንገፋ አይሆንብህም ብሎ አሁን ራሱ ቃል አውጥቶብኝ ደስ ብሎኝ ነው ወደ ቤቴ እየሄድኩ ያለሁት። ስለዚህ ኑና ተገልገሉ። ዝም ብላችሁ አልባሌ ወሬ፣ ዝም ብሎ የሰነፍ ወሬ በየመጠጥ ቤት በተለያየ በፌስቡክ በዩቱብ ምናምን የሚተላለፍ ነገር ሳይሆን ኑና እዩ። ይሄ የያዝኩት ዘይት ድንቅና ታምራትን ያደርጋል። እኔ ህይወቴ በጣም የቆየው በዚህ ነው። ዘይት ከዚህ ይዤ እሄዳለሁ። በቃ ነብይ የጸለየበትን ዘይት ይዤ እሄዳለሁ። እባረካለሁ። ዘመኔ ይባረካል፣ ኑሮዬ ይባረካል። ህመም አላቅም። ቤተሰቤ በሙሉ ሰላም ነው። ትዳሬ ሰላም ነው። ምንም መናጋት የለም። ብላቴናዬ ሰላም ናት። ስለዚህ ይህን ሰላም የሰጠኝን ለእኔ ሰላም የሆነኝን ጌታ ኑና ይህን የጌታን ሰላም እዩ ነው የምለው እኔ።
ሰዎች አሁን ባለማወቃቸው ይጎዳሉ። እግዚአብሔር አምላክ በሀገራችን የዚህ አይነቱን አገልጋዮች አስነስቶ እያለ መጎዳታቸው ተገቢ አይደለም። ስለዚህ በተቻላችሁ መጠን ክፍያም አይጠይቁም። አሁን ለምሳሌ እኔ በጆሮ የሰማሁት እዚህ ቤት ለመምጣት ክፍያ ቢያስቸግራቸው ሰዎች መጥተው ቢጠይቋቸው ራሱ አገልጋዮቹ የተባረኩ ናቸው፣ ያስገባሉ። ከገባ በኋላ ሳይጸልይለት ሰው የሚወጣ ስለሌለ ሁሉም ሰው መጥቶ ቢገለገልና ከእግዚአብሔር ጋር ተገናኝቶ እንደው የእግዚአብሔር መንግስት ጋር ተካፋይ ቢሆን በጣም መልካም ነው እላለሁ። Ani dawoommo Alatta Wondiiti, su'mi'ya Taaddese Donqa yaamameemmo. Ani dawoommo umi'yara xissae daafira huuccishii'rammuraati, beteley ama'ya xissawo daafira huuccishii'rammuraati, qaaqquulli'ya daafira huuccishii'rammuraatina dawummo wote anera xa kowiicho laummo wote leellae gari mannootu albaa yitayi dudubbaata albano taqaawameemmo ani diadheemmo. Mikiniyatum lubbo'yara Magano magansidheemmo. Konne ikkeyo daafira diadheemmo. Xa kayi daye laummo wote beteley beteley tenne guest housete agelgiloote mitto mitto huuccinayi gara mannu e'e kaeentinni huuccishiishire kaeentinni Maganisi xaadaa gara eihu ikke hagiidhaa gara ane eummo woteno ikke hagiidhummo gari hagiirsiisiyoe. Konne ikkeyo daafira affinikki gobbaanni ki'ne calla ninke likkete yitinayi hee'noyiri likke Maganoho calla, likke Maganu buuriyo manchootina daggine ka'ineentinni beteley Hawaariya Israeeli Daansihunniwa daggine huuccishiishidhe gatte usuruyi tiramme sheexaanu usuruyi fulle Magano'ne magansidhe. Maganinke uullate aana mabte ikkitawota nebiyaate kayise woreyonke kuneetina yanna hooggiyo'nera nafa Maganu yanna aanno'ne gede ikkitine ka'ineentinni daggine huuccidhine usuruyi tiramme qarrantinoonte mitii'mitinoonte kune Maganu natsa fushshayi no. Ani kune kawiichira eummo gedensaanni hagiirraamo ikkeeti fulayi noommo. Hakkiichi sa'yota xaano misikirnate heedhae dayeemmo yite hagiidhe noommo.
ኑ ደግሞ አጥፍታችኋል ብሎ የሚቆጣ አምላክ አይደለም ያለን። በድላችኋል፣ በደል የሚሰረይበት ቦታ ነው። ሕይወት የሚድንበት ቦታ ነው። ኑ፣ እኔ ብዙ ነገር አግኝቻለሁ፣ እናንተም ኑና አግኙ። ብዙዎቻችሁ ተፈወሱ፣ ብዙዎቻችሁ ተባረኩበት። ጸጋው እዚህ የፈሰሰ ነው። ሰማይን ያየሁበት ስፍራ ብዬ የምለው ይህንን ስፍራ ነው። ምክንያቱም እግዚአብሔር እንደወረደ የሚናገርበት ቦታ፣ ስምን ከነ አያት ከነ ቅድመ አያት ጠርቶ ያለውን ቋጠሮ እንደዚህ እንደዚህ ነው ብሎ የሚፈታ ጌታ ያየሁበት ስፍራ ይሄ ነው። እኔም ደግሞ እግዚአብሔር በሰጠኝ ጸጋ ጸጋውን ተካፍዬ እኔም እንኳን ባፌ የለመንኩት ነገር እየሆነልኝ ነው። ለምኜ ያጣሁበት ነገር የለም። እግዚአብሔር እንዲያርግልኝ እያልኩኝ እየሆነልኝ ነው። እኔም አድጌያለሁ በመንፈሳዊ ዓለም ላይ እኔም ገብቼ እየተባረኩበት ነው በዚህ ጸጋ። ስለዚህ ብዙዎቻችሁ ኑ። የሰው ወሬ ምንም አያደርግም። ሰው የሚያወራው የሚያውቀው ነገር አይደለም፣ ያላየውን ነው የሚያወራው። ብዙዎች አይተው ቢናገሩ ይደንቀኝ ነበር። ሳያዩ የሚናገሩ ናቸው ብዙዎች የሚበዙት። ስለዚህ አይተው ለመናገር መጥቶ ማየት ይቀላል። የተከለከለ ነገር የለም። አይቶ መናገር ይቀላል። ያየነውን የሰማነውን እንናገራለን ነውና የሚለው መጽሐፍ ቅዱስ። ያላየነውን ከምንናገር ደግሞ ቅዱሳን ሆነን ባላየነው ነገር ሰውን ስንፈርጅ እግዚአብሔር ያዝናል፣ መንፈስ ቅዱስ ያዝናል። ስለዚህ መንፈስ ቅዱስን ከማሳዘን እኛ ራሳችን መጥተን በአካል ገብተን ልንወቅሰው የሚያስፈልገን ነገር ካለ ቁጭ ብለን መውቀስ እንችላለን። ልንማር የሚያስፈልገን ነገር ካለ ከሱ ተምረን እኛም ባለጸጋዎች እንሆናለን። ስለዚህ መጥተን ብናየው የተሻለ ነው። ኢትዮጵያ ውስጥ ያላችሁ ወንድሞችና እህቶች ሁሉ ከነችግራችሁ ዝም ብላችሁ ውጪ ላይ ወሬ ከመናገር ኑና እዩ። ቤቱም በሩም ሰፊ ነው። በጣም ደስ የሚል ቦታ ነው። በጣም እረፍት ያለበት፣ በጣም ሰላም ያለበት፣ በጣም ማንነታችንን የሚቀይር ቦታ ቢኖር ይሄ ቦታ ነው። ኑና ጎብኙት። እግዚአብሔር ይባርካችሁ። ኑና እዩት። እኔ አይቻለሁ፣ እኔ ተባርኬያለሁ። እናንተም ኑና ተባረኩ። እግዚአብሔር ዘመናችሁን ይባርከው። Ani matoshkuroommokki waalle moo'le waa aganna waa maalala waa baxo waa anga Cawwitakka ki'lakka eebeyyona fuuttakka ki'lakka moo'lakko be'ek woccakot, moo'lakko be'ek baaxiilo, moo'lakko be'ek jora, moo'lakko be'ek tuusiisohan. Eebikkin waattakka ki'lakka moo'lakka woccehi. Odim waattakka ki'lakka ka iroon baxxamme, ka xum baxxamme, ka iit baxxamme, ka maalal moo'le waa ki'nuwwina moo'isona. Ki'nuwwin waa hara'mona. Waalle hundi ummate woxxinaa ki'naa galaxxinona, lonsinona, lombuwaa inihona.
I've heard of wonders, ancient mysteries, the things of heaven my eyes have never seen. I wanna know it. Would you make it real for me? 'Cause I've read the stories with faith and I believe that you're still restoring, redeeming.
ኢየሱስ ድንቅ ያደርጋል።
ድንቅ ኢየሱስ ድንቅ ያደርጋል።
ድንቁ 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 ኢየሱስ ድንቅ ያደርጋል።